የዛ ጊዜ እሺ እስቲ ይሞከራል ብቻ ቦታ ይበቃኝ አይመስለኝም አላቸው። የት ሁኜ ብገለጥ ይሻለኛል ሲሉት ጊዜ ሲላቸው ጊዜ እንዲሁ ቀላል ነገር መስሏቸው ትንሽ ሜዳ ነበረች አካባቢ፣ እዚች ብትሆንሳ ይችማ ለአንድ ክንፍ መዘርጊያ አትበቃም አላቸው። እንደገና ደግሞ በጥሃ ብትሆን አሉ። በጥሃ ሰፋ ያለች ሜዳ እንደ አደባባይ ነበረ። እሷ ምንም አንድ እግርም አታስቀምጥም ምን አላት አለ። እና ኋላ ታዲያ ምን ይሻላል እንግዲህ አንተ እንዲታይ ኮረብታ ቦታ ሁንና ከፍ ያለ ቦታ ላይ እኔ ብቻ እንደምመጣ እመጣለሁኝ አላቸው። እዚህ እንግዲህ ጂሃድ አካባቢ አንድ ኮረብታ ላይ ቆሙና ይጠብቃሉ። ሄደና ከወደ ምስራቅ በኩል ዓለሙን ሞልቶ ሊመጣ ነው እያጥለቀለቀ ማለት ነው። ወሆ ቢልኡፉቂል አላ እና እሱ በከፍተኛ አድማስ በፀሐይ መውጫ በኩል ልክ ሰማዩና መሬቱ የተገናኘ የመሰለበት ቦታ ኡፉቅ ይባላል። እዛ ልክ ፀሐይ እንግዲህ በፈጅር ቦታ እንደምትወጣ ብቅ አለ ከወዳ በተፈጥሮ መልኩ ሆኖ በአንድ ጊዜ ክንፉን በሚዘረጋው ጊዜ ያ 600 ክንፍ አለው። አንዱ ክንፍ ብቻ ከሸርቅ እስከ ገርብ ነው የሚዘጋው። ቀኑን ጨለማ አደረገ፣ አየሩን ዘጋው በሙሉ። ፀሐይዋ ጭጫ ላይ ካለበት ደብዛዋ ጠፋ። እና እንዲህ እየተርመሰመሰ እንግዲህ ከዛ ከምስራቅ ተነስቶ ወደ እሳቸው በመጣ ቁጥር እሳቸው እየተሸበሩ እየተጨነቁ መጡ። እንኳን ሊያዩት ሰውነታቸው ተብረከረከ፣ መቆም አቃታቸው ማለት ነው። እና ثم دنا ከዛ ከምስራቅ ተነሳና ዓለሙን በክንፉ እያጥለቀለቀ ወደ እሳቸው እየቀረበ መጣ። ፈተደላ እሳቸው ጋር በሚቀርብበት ጊዜ ወረደ። ወሆ ቢልኡፉቂል አዕላ እና እሱ በከፍተኛው ወይም በሩቁ አድማስ ሆኖ ተከሰተላቸው ማለት ነው። እሳቸው እዛው አካባቢ አንድ ኮረብታ ላይ ተከስቶ አየዋለሁ እያሉ ሲጠብቁ እዛ ፀሐይ መውጫ መጨረሻው አድማስ ላይ ብቅ አለና ከዛ አካባቢውን እያጥለቀለቀ በክንፉ ዓለምን በሙሉ አየሩን ሸፍኖና የፀሐዩን ጨረር ገድቦ መጣባቸው እየተርመሰመሰ እና አጠገባቸው ሲደርስ ከአየር እየወረደ ወደ እሳቸው በመቅረብ እያሽኮበኮበ ሲቀርባቸው ከነጭራሹ ተጨነቁና ራሳቸውን መቆጣጠር አቅቷቸው ወደቁ ማለት ነው። ثم دنا ወደ እሳቸው ቀረበና ፈተደላ ወረደ ከአየር ወደ መሬት እንደዚህ ልክ አይሮፕላን እንደሚወርድ እንደሚያሽኮበኩበው ማለት ነው። እና ቅርበቱ ፈካነ ቃበ ቀውሰይኒ አው አርና የሁለት ቀስት ደጋን ጫፍ ያህል ተቀራረቡ። እሱ በዛ በተፈጥሮ መልኩ ሆኖ እሳቸው እና እሱ ያለበት እርቀቷ በመካከል ሁለት የቀስት ደጋኖች እንደዚህ ቢገናኙ የሚያገናኝ እርቀት ያህል ቀረባቸው ማለት ነው። ወይም ሁለት ደጋኖችን በጀርባቸው እንዲገርብቶ ወገባቸው በሚገናኝበት ጊዜ ጫፋቸው ይራራቃል ወደ ቀልባሳ ስለሆነ ያቺ ጫፏ የአንዷ ጫፍ ከአንዷ ጫፍ የምትርቀውን ያህል ያለች እርቀት ብቻ ስትቀር ቀረባቸው ማለት ነው። የዛ ጊዜ ራሳቸውን ስተው ወደቁ ከነጭራሹ እና እንደገና መጥቶ በሰው ስራ ሆነና ወዲያ በቅጽበታዊ መልክ ተለውጦ እሱ ደግፎ አነሳቸው። አፈሩን ከላያቸው ላይ እንደዚህ እያራገፈ ሰው አትችልም አላልኩም፣ የማይሆን ነገር ጠይቀህ በቃ ልትበላሽ ነበር እያለ አነሳቸው። ሌላ ሰው አልነበረም ባጠገባቸውና ማለት ነው።
ሱብሃንአላህ።
ፈካነ ቃበ ቀውሰይን አው አርና ጅብሪልና ነብዩ አለይሂ ሰላቱ ወሰላም በዛ እንዲያውት በተጠየቁበት ቦታ እሱና እሳቸው ያሉበት ሁለት ቀስት ደጋኖች ተቀጣጥለው የሚገኝበት ቦታ ድረስ ቀረባቸው ማለት ነው። ወደ ሶስትነት ሳይለወጥ ወይም ሁለቱ ቀስቶች ጀርባቸውና ጀርባቸውን አሳስሞ መጨበጫው ዳርና ዳራቸው የሚራራቀውን ያህል ብቻ ቀረች እርቀቷ። ከዛ በኋላ አልቻሉም። እዛ ደረጃ ላይ ሲደርስ እንደገና ወደ ሰውነት ተለውጦ ሊያነሳቸው ቻለ። በዛ ባለበት መልኩ ግን ቢነካቸው ደንግጠው ሊሞቱ በቻሉ ነበረ ማለት ነው። ፈአውሃ ኢላ አብዲ ማ አውሃ እና በዛ መልክ እንግዲህ ጅብሪሉል አሚን በጌታው ትእዛዝ መሰረት ወደ አላህ ባለሟል ወደ መሐመድ በጌታው ይዞት የመጣውን መልእክት አስተላለፈላቸው። እንግዲህ የተፈጥሮ መልኬ ይህን ይመስላል። ሙሉ በሙሉ እንኳን ለማየትና ለማስተዋል ባትችልም እንግዲህ ምን ያህል ግዝፈት እንዳለኝ አይተሃል እና አሁንም የመጣሁበትን ቁም ነገር እንደዛ አይነት መልእክት ይዤ ነው የመጣሁት ብሎ መልእክቱን ነግሯቸው ሄደ ማለት ነው። ማከዘበል ፉአዱ ማ ረአ እና በአይናቸው ያዩትን አስገራሚና አስደናቂ ሁኔታ ልቦናቸው አላስተባበለውም ማለት ነው። ከዛ በኋላ እንግዲህ ጅብሪል በተፈጥሮ ምንም ያህል ብዙ ፍጡር መሆኑን ተገነዘቡ፣ አመኑ ማለት ነው። ይህ ሁልጊዜም በሰው ስራ ስለሚመጣ ከዛ ይለወጥ አይመስላቸውም ነበረ። አሁን ግን ሲያዩት ለካ ለኔ ብሎ እኔን ለመቅረብና ለመግባባት እንዲመቸው ነው እንጂ በሰው ስራ የሚመጣልኝ ይሄ ፍጡር በዚህ መልክ ነው የተፈጠረው ማለትን በአይናቸው ያዩት ነገር በልባቸውም ተቀበሉት እንጂ አልተጠራጠሩም። እንደው ጅብሪል ላይ ብሎ ሌላ ነገር ይሆን እንዴ የሚል ሸክ አልገባባቸውም። በእርግጠኝነት እሱ መሆኑን አወቁና አመኑ ማለት ነው። እና በዚህ መልክ እንግዲህ ተዋውቀዋል ጅብሪልና ነብዩ ማለት ነው። አፈቱማሩነሁ አላ ማ የራ ሙሽሪከል አረብ አላቸው። ታዲያ እሱ ታይን ወዲያ ምስክር እንደሚባለው በአይን ብሌኑ እንደዛ አድርጎ ያየውንና ያረጋገጠውን ነገር አንተ ይልቁንስ እኛ እናውቃለን፣ ጅብሪል መላእክታው ሳይሆን ሰይጣን ነው የሚያመጣልህ ብላችሁ ትከራከሩታላችሁ እንዴ? ለቀባሪ ያረዱት እንዳሉት ሆነና እሳቸው ራሳቸው በተፈጥሮ መልክ ሊህ ብለው መጠየቃቸው ይሄን ለማረጋገጥ ፈልገው ነው ወትሮው ነው። አሁን ግን እንዲህም ሆነው አረጋግጠው እያሉ የለም አሁንም ጂንና ሰይጣን ነው እንጂ የሚነግረው ተነዘለት ሸያጢን እንዳሉት ወህይ አይደለም ቁርአን አይደለም ይላሉ። ማንኛቸውን እንስማ? ባለጉዳዩ ያጣራው ሰውዬ ባለቤቱን ነው መሰማት ያለበት ወይስ እናንተ አንተ አታውቅም ይልቁንስ እኛንም ስለ መላእክትና ስለ ሰይጣን የምናውቀው እያላችሁ ነው እንዲህ የምትከራከሩት ይላቸዋል። ወለቀድ ረአው ነዝለተን ኡኽራ፣ ይህም ብቻ አይደለም እንደገና ደግሞ በሌላ አጋጣሚም እንደገና አይቶታል በሌላ ቀን ይላል አላህ Subhanahu ወተዓላ። አንዴ ብቻ እንግዲህ ላያረጋግጥ ይችላል አንድ ሰው፣ በተለይ ደንግጠው ወድቀዋል አካላቸው እስከሚነካካ ድረስ አልቆዩም ስለተባለ እሱም እኮ ደንግጦ ወድቋል አላረጋገጠውም እንዳይሉ ከዚህ በተሻለ መልኩ ደግሞ በሁለተኛ ዙር እኮ አይቶታል። ያው በሁለተኛው ዙር ደግሞ ያዩበት መድረኩ ተቀይሯል ማለት ነው። የእሳቸውም ደግሞ ሁኔታቸው ተለውጧል። እንደፊቱ ደንግጠው አልወደቁም። በሁለተኛው ዙር ልምምድ እያደረጉና እየተጠናከሩ መጥተው በመጨረሻው ጥሩ አድርገው አረጋግጠው አይተውታል ማለት ነው። እና የት ቦታ ነው ያዩት? በሁለተኛው ዙር عند سدرة المنتهى ከሰባተኛው ሰማይ በላይ ሚዕራጅ የሄዱ ለታ ማለት ነው። ሚዕራጅ የሄዱ ለታ ያው የሸኛቸው ከዚህ ይዟቸው ወደ ላይ የወጣው ሰባቱን ሰማይ ሁሉ እሱ ነው። እና እዛ ሲድረቱል ሙንተሃ የሚባለው ቦታ ሲደርስ ልክ በሰው ሱራ መሆኑ ቀረና በዛ በተፈጥሮ መልኩ ተለወጠላቸው፣ ገሃድ ሆነ ማለት ነው። እዛ ላይ እሳቸውም አልወደቁምም አልደነገጡምም፣ በደንብ አረጋግጠው አይተውታል እዛ ሀገሩ ላይ ማለት ነው። መላእክት ሀገሩ ያው ሰማይ ነውና። እና ሲድረቱል ሙንተሃ የምትባለው እንግዲህ ዛፍ ናት። በጣም ግሩም የሆነ ዛፍ ነው። ቅጠሉ የዝሆን የጆሮ የሚመስል ፍሬው የእንስራ እንስራ የሚያህል ነገር ነው። ዓለም ነው ራሱ ዛፍ ነው ሱራው። ግን እንደዚህ በጥላው ላይ ቢበር ብዙ ሺህ ዓመት በራሪ ቢበር የማይቆርጠው ነው ይባላል። እና በላዩ ላይ እንደዚህ እንደ ቀስተ ዳመና በየደቂቃ በየሰኮንዱ ልዩ ልዩ የሆነ color አንዋሩላህ የሚፈራረቅበት እንደሚያጭበረብር ነገር ነው ያለው። እዛ በጣም አስገራሚና አስደናቂ የሆነው ሲድረቱል ሙንተሃ የሚባለው ቦታ ላይ ጅብሪልን በቀጥታ በተፈጥሮ መልኩ አስተውሎ አይቶታል ነው። عندها جنة المأوى እዛ ሲድረቱል ሙንተሃ የሚባለው ቦታ ጀነቱል መእዋም እዛው ነው። ይሄ የአላህ ወዳጆችና ሹሃዳዎች መላእክቶች ባለሟሎች ሁሉ የሚፈራረቁበት በጣም ትልቅ መድረክ ወደፊትም እናንተ ትገቡበታላችሁ ተብሎ የተቀጠረው ጀነቱል መእዋም እዛ አካባቢ ነውና እዛ ቦታ ላይ እንግዲህ ሰይጣን የለም። በሰይጣን ሊመሳሰል የመሬቱ በሰይጣን ታመካኝ ይችላል። እንኳን እዛ ከሰባት ሰማይ በላይ ቀርቶ ከአንድ ሰማይ በላይ ሰይጣን የሚባል ነገር ዘሩ የለም። إذ يغشى السدرة ما يغشى እና ያችን ቁርቁራ የተባለችውን ዛፍ ሸፋኝ የሆነ በጣም ተአምራዊ ነገር በሚሸፍናትና በላዋ ላይ በሚፈራረቅባት ጊዜ ጅብሪልን በሚገባ አይቶታልና አረጋግጧል ይላል። እና እግር መንገዱን እንግዲህ ስለ ዛፏም ባጭሩ እየገለጠና እያስተዋወቀ ነው። እና ይቺ ዛፍ በጣም እንግዲህ ዓለም ናት። በብዙ ሺህ ጉዞ ያለችበትን ቦታ ወይም ጥላዋን ቆርጦ ማለት የማትቻል ነገር ነው። ይሄ ዛፍ እንግዲህ ሁልጊዜ ቅጠሉና ፍሬ የዘመመበት ነው። በላዩ ላይ ግን ልዩ ልዩ የሆነ color በየሰኮንዱ ይፈራረቅበታል። እንደ ውሃ ማዕበል ነው ዝም ብሎ የሚለወጠው። ያንን አይቶ አስተውሎ በቃል ለመግለጽ እንኳን የማይቻል ልዩ የአላህ ታምርና አጃኢብ ነገር ነው። ተመልካችን የሚማርክና ልብን የሚሰውር ነገር ይባላል። የዛን አስገራሚ የሆነን ቦታ እንግዲህ እዛ ቦታ ላይ ጅብሪልንም በሚገባ አይቶታል እናውቆታል ማለት ነው። ማዛገል በሰር ወማ ጦሃ እዛ ቦታ የታየው ክስተት በጣም እንግዲህ የሚያስደነግጥና የሚያዋልል ከመሆኑም ጋራ ነብዩ ግን መንፈሰ ጠንካራ በመሆኑ አይኑ አልቃበዘም። እንኳን እንደዛ ያለ ነገር ሲያይ ሰው ትንሽ ብልጭልጭ ነገር ሲያይ የማያውቀውን ነገር ወዲያውኑ ይቃብዛል፣ ወዲያ ወዲህ ማለት ነው፣ ይደናገጣል፣ ይደናበራል። እሱ ግን ጠንካራ ነው። ሁሉን ነገር የለመደው መስሎ ረጋ ብሎ በሚገባ ነው ያስተውሎ ያየው ማለት ነው። ወማ ጦጋ እንዲያይ ከተፈቀደለት ክልልም ደግሞ እይታው ነጥሮ አልሄደም። ያው አላህ እንዲጎበኙ ያሰብና የፈቀደላቸውን ቦታ ብቻ ነው ያዩት እንጂ ከዛ አልፎ ተርፎ የማይፈለገውን ነገር ሁሉ እንዲሁ ዝም ብለው በመቃበዝ ቁም ነገሩን ሳይጨብጡ የመጡ አልሆኑም ማለት ነው። ለቀድ ረአ ሚን አያት ረቢል ኩብራ እና በዛ ቦታና በዛ ወቅት በጣም ታላላቅና ግዙፍ የሆኑ የአላህን ታምሮች አይቷል፣ ጅብሪልን ብቻ ሳይሆን ማለት ነው። እና ካዩዋቸው ነገሮች እንግዲህ አንዳንዶቹ ያው ለመጥቀስ እየተሞከረ ነው ማለት ነው። አንዱ የሲድረቱል ሙንተሃ የሚባል አስገራሚ የሆነ ዛፍ ነው። በላዩ ላይ ልክ እንደ ፀሐይ ጨረር ያለ የተለያየ color ሁልጊዜ እንደዚህ የሚገለባበጥበት የሆነ ማለት ነው። እንደገና በይተል ማዕሙር የሚባለውን ዓለም አይተዋል። ያው ትናንትና ተጠቅሷል። ይሄ በካዕባ ትክክል መጀመሪያው ሰማይ ላይ የሚገኝ በቀን በቀን ሁልጊዜ ዱንያ ከተፈጠረ እስከምታልቅ ድረስ 70,000 መላእክት የሚጎበኘው አስገራሚ የሆነ ቅዱስ የሆነ ቦታ እሱን ጎብኝተዋል። ከዛ አልፈው ጀነትን ራሱ ያው ጀነተል መእዋ እንዳለው ጀነትን ገብተው አይተዋል። እንዲያውም የአንዳንድ ሰሃቦቻቸውንም ህንጻ በተለይ አይተዋል። ታይላቸውም የዑመር አንዱ ነው። ይሄ በጣም አስገራሚ ፀሐይ የመሰለ ኢማራ አየሁኝና ትኩረቴን ሳበኝ። ይሄ ኢማራ እንዴት ነው እየጠጋ ስል ጊዜ አንዲት እንደ ፀሐይ የምትበራ ወጣት ልጅ እዛ ቁጭ ብላ አገኘኋት። የማን ቤት ነው ስል የዑመር ኢብኑ አልኸጣብ ቤት ነው ብላ ተናገረች። እሷ እንደገና ያው ባለቤት ትሆናለች ብዬ መለስ አልኩኝ ሳልገባ ገብታው ውስጡን ድርጅቱን በደንብ አታውልኝም ነበረ አላቸው። እና ዘከርቱ ገይረተካ ቅናተኛ ስለሆንክ ብገባ ደግሞ ቤት የሌለሁበት ለምን ገባ ብለህ ትቀናለህ ብዬ ተመለስኩኝ። አለይከ አጋር ያ ረሱላህ ባንቱ ላይ ቀናለሁ ታዲያ አላቸው ይላል ቡኻሪ። እና እንደገና ቢላልንም የእፊቴ ስትሄድ ጀነትን እየጎበኘሁኝ የፊቴ ያንተን ጫማ ልዩ ጫማ ነበረች ጠብ ጠብ የምትል ፊት ያንተ ጫማ ድምፅህን ሰማሁኝ ፊት ፊት እየሄድክ እንደ የሚያስጎበኝ ሰው እና ምን ብትሰራ ነው እዛ ቦታ እንዲልታ ላገኝ የቻልኩት አሉት ቢላል። ወላሂ እኔ ሰው የማይሰራው ነገር የተለየ ነገር አልሰራሁም። አንድ የማውቀው ነገር ቢኖር እንደው በሌሊትም ሆነ በቀን በማንኛውም ሰዓት ያለውዱ አልቀመጥም። ውዶ አድርጌ ደግሞ ረካዓቴን ሳልሰግድ አልቀርም። ምናልባት ይቺ ከሆነች እንጂ አላቸው ይባላል። እና ይህን ሁሉ የሰሃቦቻቸውን ማዕረግም ሳይቀር አይተዋል ማለት። እንደገና ደግሞ ጀነትንም ብቻ ሳይሆን ጀሃነምንም አይተዋል። ጀሃነም ገብተው ረአይቱ ዐምር ብን ሉሐይ የጅሩ ቁስበሁ ፊ النار هو أول من سيب السوائل። ዐምር ብን ሉሐይ የሚባለው ሰውዬ በጃሂልያ ጊዜ የነበረ ለዚህ ለመካና ለጀዚረቱል አረብ በሙሉ ጣዖት አምልኮት የቆረቆረ ከሱሪያ ሀገር ነጋዴ የነበረ ገንዘብ ገዝቶ አምጥቶ ለመጀመሪያ ጊዜ ጣዖት ካዕባ ላይ እንዲመደብ ያደረገ ሙጅሪም ሰውዬ ነበር። እሱን እዛ ጀሃነም ውስጥ አንጀቱን በሳቱ ላይ እየገተተ እንደዚህ እንደ ገመድ ሲዞር አየሁት እየተርመጠመጠ አሉ። አላህ ታምር ወደፊት የሚሆነውን ነገር እንግዲህ እንደ ፊልም አሳያቸው ማለት። ሌላም ሌላም አይተዋል። ልክ ባህር የደም ባህር አየሁኝ አሉ። የዛ ደም ባህር ውስጥ ሰዎች ይዋኛሉ። ወዳር እንወጣለን ሲሉ ተዳር ደግሞ በድንጋይ ራስ ራሱን እያለ የሚቀጠቅጠው የሚመልሰው ሰው አለ። እንደ እያሉ ሪባ የሚበሉት ሰዎች ቅጣታቸው ምን እንደሚሆን፣ የሰው ገንዘብ ያላግባብ የሚያጭበረብሩት ሰዎች፣ ዝሙት የሚሰሩት ሰዎች በራሳቸው እንደዚህ ተዘቅዝቀው እግራቸው ወደ ታች ተሰቅሎ አየር ላይ እንዲህ ልክ ጮማ ስጋ እንደሚጠበስ እንደዛ ሲጠፈጠፉ አየኋቸው እያሉ ብዙ በገራኢም ነገር አይተዋል ማለት ነው። እና ወራ ጅብሪል ፊ ሱረቲ ከዛ ካዩት መካከል ጅብሪልን በተፈጥሮ መልኩ በሚገባ አይተውታልና አውቀውታል። እና እንግዲህ ይህንን ያለፈውን ሁኔታ ወደ ሰማይ ሀገር ለጉብኝት ተጠርተውና ሄደው ያዩዋቸውን አስገራሚ ሁኔታዎች ባጭር ባጭሩ ገለጸ። ሱረቱል ኢስራም ላይ ደግሞ የተረፈውን ይጨምራል ያስፋፋዋል ማለት ነው። ይህንን እንግዲህ ወደ ሰማይ ሀገር ሄጄ ብዙ አስገራሚ ነገርን አይቼ መጣሁ ብለው በሚነግሯቸው ጊዜ ሙሽሪኩል አረብ በወቅቱ የብሱን እንግዲህ መሳቂያ መሳለቂያ አደረጓቸው። ይኸውላችኋ ለየለት ጭራሽ እኮ ይሄ ደግሞ የመሬቱ አልበቃው ብሎ ሰማይ ሄጄ ያለምንም መሰላል ያውም ሰባቱን ሰማይ ሁሉ በአንድ ቀን ሌሊት አዳርሼ እዛ እንዳውም ስንት ግሩም ነገር አይተመጣ አለ ይኸውላችኋ እያሉ ለማጥላላት ተመቻቸው ማለት። የዚህ ጊዜ አላህ Subhanahu Wa Ta'ala ይህ እንኳን እናንተ ባይዋጥላችሁና ባይመስላችሁም የሚያከራክርና የሚያጠራጥር ጉዳይ አይደለም። የሱ ጌታ አላህ Subhanahu Wa Ta'ala ቢቁድረት ምንም ሰው በተለምዶና በተፈጥሮ አቅሙ ሊወጣው የማይችል ቦታ ቢሆንም አላህ ፈቃዱ ሆኖ ወስዶታል፣ አሳይቶታል። ይሄ የማያጠራጥር ጉዳይ ነው። ለመሆኑ የእናንተ ጌቶች ወዳጆቻቸውንና ባለሟሎቻቸውን እንደዚህ አይነት ጉብኝት መጥራትና ማስተናገድ ይችላሉ ይበላቸው። የኔ ጌታ ወሰማይ ድረስ ወስዶኛል። የእናንተ ጌታ ፈራይቱም ላተ ወልዑዛ ላትና ዑዛ የሚባሉትን ጣዖቶቻችሁን ስለእነሱ ንገሩ ይበላቸው። ላት ዑዛ ማለት እንግዲህ የጣዖት ስም ነው። በዚሁ በካዕባ አካባቢ ሰይመውት የነበረ ላት የሚለው አላህ ከሚለው ቃል ወስደው እንግዲህ ነው የሰየሙት። ዑዛ የሚለው አዚዝ ከሚለው ቃል፣ መናት መናን ከሚለው ቃል ወስደው እንግዲህ የአላህ ሸሪኮች ለማድረግ ከነስሙ እንኳን ሙሽተቅ አደረጉት፣ ከአላህ ስም ቀድተው ሰጧቸው ማለት ነው። እነዚህ የኔን ስም ጭቃቅ ያረጋችሁላቸው ሰው ሰራሽና ወይም በገንዘቦቻቸው የሸመታችኋቸው ቁሳቁሶች ጌታ ተብዬዎች እናንተን እንዲህ አድርገው ወደ ሰማይ ሀገር ለመጥራትና ለማስጎብኘት ይችላሉ ወይ? እስቲ ንገሩኝ። የሙሐመድ ጌታ ምን እንዳደረገ ይኸው ተነገራችሁ ማለት ነው። ወመናተ ታሊሰተል ኡኽራ ሶስተኛ የሆነችውን ሌላ መናትንም ጭምር ንገሩኝ። እነዚህ እንግዲህ ዋና ዋናና ታዋቂ የሆኑ ጣዖቶቻቸው ነበሩ ማለት ነው። ስለእነዚህ እስቲ መግለጫ ስጡ፣ ሙዕጂዛቸውን ችሎታቸውን ግለጹ። እኔው ነብይን በአንድ ቀን ሌሊት በአጭር ሰዓት ሰባቱን ሰማይ ሁሉ አስጎብኝቼ እስከ ሲድረቱል ሙንተሃ እስከ ጀነት እስከ ጀሃነም አሳውቆ መጥቻለሁ። የእናንተ ጌታ ደግሞ ለእናንተ ተመሳሳይ ጉብኝት የሚያደርግላችሁ ከሆነ እስቲ ንገሩን ስለእነሱ ምንነትና ማንነት አስተዋውቁ በላቸው። አለኩም ዘከሩ ወለሁ ኡንሳ፣ እንደገና ደግሞ ለእናንተ ወንድ ልጅን ስትመርጡ ለአላህ እንስትን ትመድቡለታላችሁን በላቸው። እኒህን የማይሰሙ የማይለሙ ምንም የማይጠቅሙ ጌቶች ናቸው ብላችሁ አላህ ጋራ ማጋራቱ አልበቃችሁ ብሎ እንደገና ደግሞ ይባስ ብላችሁ ጌታን እንደ ፍጡር ከማድረግም ወርዳችሁ ከእናንተ በታይ ለማድረግ ለእናንተ ወንድ ልጅ እየተመኛችሁ ለሱ ሴት ልጆች አሉትም ትላላችሁ። የእናንተ ግን መቻርቃል ማለት ነው። تلك إذن قسمة ضيزى፣ ይህቺ አባባላችሁ ወይም ክፍያችሁ አድላዊ የሆነች አከፋፈል ናት። ቢያንስ እንኳን የእናንተ እኩያ አድርጋችሁም እናንተ ወንድ ልጅ እንደምትወዱ ለሱም ወንድ ልጆች አሉ ብትሉት እንኳን እንደው ትንሽ ቀረብ ያለ አባባል ነበረ። ግን እናንተ ከነጭራሹ አስተሳሰባችሁ የተዛባ ከመሆኑ የተነሳ አድሎ የተሞላበት ክፍያ ከፈላችሁ። ለእናንተ ወንድ ልጅ በተገላቢጦ ራሳችሁን ከፍ አድርጋችሁ ለእኔ ሴት ልጆች ስትሉ አይን ያወጣ አድሎ የተሞላበት አከፋፈል ነው የተከፈለው ማለት ነው። እና إن هي إلا أسماء سميتموها أنتم وآباؤكم፣ እነዚህ ላትና መናት ዑዛ የሚባሉት ሌሎቹም ጣዖቶች እናንተና ቀደምት አባቶቻችሁ እንዲሁ ዝም ብላችሁ ስያሜ ስም ያሸከማችኋቸው ቁሳቁሶች ናቸው እንጂ የጌትነት ባህሪ ያላቸው አይደሉም። መጀመሪያው ነው ብቻ ጌቶች ናቸው ብላችሁ ተስማማችሁ፣ የጌታ ስም ጫናችሁባቸው፣ ተጠሪ የሌለው ባዶ ስም ብቻ ናቸው ካርቶኖች ማለት ነው። እና እናንተም ሆናችሁ አባቶቻችሁ ያው በውሸት ነው የተስማማችሁት እንጂ እንግዲህ ከጥንት ሲወርድ ሲወርድ ሲዋረድ የመጣ ይሉ ነበረ። ከጥንት ቢመጣ አባትህም ዋሸ አንተም ውሸትን ወረስክ እንጂ ውሸት ከጥንት የመጣ ስለሆነ እውነት ሊሆን አይችልም። ጊዜው ከመርዘሙ የተነሳ ውሸት ወደ እውነት አይቀየርም። አባቶቻችሁም ቅድመ አያቶቻችሁም እናንተም ጭምር ተጠሪ የሌለው ባዶ ስም ነው የሰየማችሁት ገበታ ላይ ጌታ ብላችሁ በላቸው ነው። እና ما أنزل الله بها من سلطان፣ እነዚህ ጣዖቶች የአላህ አጋሮች ለመሆናቸውና የጌትነት ባህሪ ያላቸው ለመሆኑ ምንም አይነት ማረጋገጫ አላህ አላወረደላቸውም። ለማንኛውም ነብይ ወይም ለማንኛውም ኪታብ ጣዖት ጌታ ይሆናል ወይም የጌታ ባላንጣ ይሆናል ብሎ የተጠቀሰ ነገር የለም። የወትሮዎቹም ሆነ የዛሬዎቹ ያው በውሸት ነው የምትረባረቡት ያላችሁት ማለት ነው። إن يتبعون إلا الظن፣ ሙሽሪኮች ምን ጊዜም ቢሆን የጥንቶቹም ሆነ የዛሬዎቹ መሰለኝንና ግምታዊ ጉዞ ነው የሚከተሉት። ያው የመሰላቸውን ከአባታቸው ከአያታቸው የሰሙትንና የወረሱትን ነገር እውነት ሳይሆን አይቀርም በማለት ብቻ በጭፍኑ ነው የሚጓዘው እንጂ ተጨባጭ መረጃ ይዞ የመጣ የለም ከነሱ ማለት ነው። ወማ ተወል አንፉስ እንደገና ነፍሳቸው የሚፈልገውንና የሚዘነበሉትን ሸሃዋተ ነፍስ ራሳቸው ደስ የሚላቸውን ወይም ለጊዜው ስልጣን የሚያገኙበትን ወይም ጥቅም የሚያገኙበትን ነገር ሆዳቸው ውሸት መሆኑን እንኳን ቢያውቅ የግል ስሜትና ፍላጎታቸውን ተንተርሰው ያችን ውሸቷን ነገር ነው ይዘው የሚኳትኑት እንጂ በመረጃ የተደገፈ ቁም ነገር ይዘው አያውቁም ኩፋሮችና ሙሽሪኮች። ወለቀድ ጃአሁም ሚን ረቢሂም ሁዳ አሁን ግን የዛ የጨለማው ጉዞ ይቅርና ከጌታቸው ግልጽ የሆነ ብርሃን ይዞላቸው የመጣውን ነብይ በመቀበልና በመከተል ፈንታ አሻፈረኝ ብለው ይኸው ይደናበራሉ። ይልቁንስ በጨለማ ጉዞ ሲማቅቅ የቆየ ሰው እንደዚህ አይነት የተብራራ መመሪያ በወንድሙ በኩል በመሐመድ ሲላክለት በልባና በደስታ መቀበል ነበር እንጂ የሚገባው እስከዛሬ የለመድኩበትን ጨለማ አሁን መላቀቅ የለብኝም ብሎ መከራከርና መደናበር ነበረበትን ነው የሚለው። አም ሊልኢንሳኒ ማ ተመና ለመሆኑ ለሰው ልጅ የተመኘው ሁሉ ይሳካለታልን በላቸው እስኪ። እንግዲህ እነሱ እስከዛሬ ያው የስልጣኑ ስሙ ክብሩ እኛ ጋር ነበርና አሁን የሰውዬ ነብይ ነው ብሎ መጥቶ እኛን ማዕረግና ክብር ሊገፈንና ስልጣናችንን ሊያሳጣን ነው፣ ስለዚህ መከራከር አለብን በማለት እነሱ እንግዲህ በባጢልም ቢሆን እሱን ተከራክሮ ማሸነፍ እናገኛለን መስሏቸው ነው። ሰው ደግሞ የተመኘው ሁሉ አይሳካለትም። በተለይ ባጢል የሆነ ሰው አላማውም ከንቱ የሆነ ሰው እሱ ስለተመኘ የሚሳካለት አይደለም። አጉል ትዝብት ያተርፋል እንጂ ሙሐመድን እናሸንፋለንና አላማውን እናኮላሻለን የሚባለው ነገር ሊሆን የማይችል ነገር ነው። ምክንያቱም ሰው የተመኘው ሁሉ እንደማይሳካለት ታውቃላችሁ። አላህ Subhanahu Wa Ta'ala ሁሉ የመረጠውና የላከው ሰውዬ በእናንተ ተቃውሞ ተልእኮ ሊቀናጀው ይችላል መስሏችሁ ከሆነ ራሳችሁ የሚታታሉ ማለት ነው። ወሊላሂ አልአኺረቱ ወልኡላ እና ደግሞ የመጨረሻዋም ዓለም ሆነ የመጀመሪያው ዓለም ለአላህ ናት። ይህችን ምድርን የፈጠረውና እንደዚህ አድርጎ እንድትኖሩ ያደረገው እሱ እንደመሆኑ አሁንም የመጪዋን ዓለም አኸራንም የፈጠረውና ያዘጋጀው እሱ ነውና ስለዚህ ዓለምን እሱ በኃይሉና በጥበቡ እንደሰራው ሁሉ የሚያስተዳድረውና የሚቆጣጠረው እሱ ነው እንጂ ከሱ ፍቃድ አፈንግጣችሁ እንደገና የእሱን ዓላማ እናኮላሻለን ብትሉ ወትሮውንም ምኞት የትም አያደርስም። በምኞትነቱ አላህ ካላረገ በስተቀር በላቸው ነው። እና እንግዲህ የመጀመሪያዋም የመጨረሻዋም ዓለም የአላህ ናት፣ ሁሉንም የፈጠርኩት እኔ ነኝ ሲላቸው ይህን እኛስ ነው የተቃወምን ይሉ ነበር። እኛ የዓለም ባለቤት ሁሉንም ነገር የገነባው ሰማይና ምድሩንም እሱ መሆኑን እናውቃለን። ዳሩ ግን ሌሎች ጣዖታቶች የምናመልካቸው ሰው ወዳጅ ይማለዳልና የእሱ ባለሟሎች ስለሆኑ እነ ገብርኤል፣ እነ ሚካኤል፣ እነ ኢየሱስ፣ እነ ማርያም እነሱን በቀረብን ቁጥር በእነሱ አማላጅነት ወደ እሱ ለመቅረብ አስበን ነው። ጣዖቶችንም የሰገድነው ያው እነሱ መታሰቢያ እንዲሆኑ ብለን እንጂ በቀጥታ ፈጣሪ ናቸው አላልንም ይሉ ነበር። እንግዲህ ሸፋዓ እንዲሰጡን ነው። ከአላህ ዘንዳ እነዚህ የኛ አሽከሮች ናቸው ይቅር በላቸው እያሉ እንዲገላግሉንና እንዲሸማግሉን ነው ይሉ ነበረ። ማምለጫ ያገኙ ማለት ነው። በዚህ መልክ ይሰጣቸዋል። እንኳን እናንተ እዚህ ከምድር ላይ አንስታችሁ የምትኮለኩሏቸውና የምትሾሟቸው ይቅርና እነዚህ ቅርብርቦች ወንጀለኞቹ ኧረ በሰባት ሰማይ ውስጥ ያሉት መላእክቶች ንጹሐኖቹ በዕድሜያቸው አንዲት ስህተት የሌለባቸው ቅዱሳን የሆኑት መላእክቶች እንኳን በያው ቁጥራቸውን ከአላህ በስተቀር ማንም የማያውቃቸው እነሱ እንኳን ላ ትግኒ ሸፋዓቱሁም ሸይአ ድንግልናቸው ማንንም ሰው ልትጠቀም አትችልም። ኢላ ሚን ባዕዲ አን የእዘነ ላሁ ሊመን የሻኡ ወየርዳ አላህ ከፈቀደና ለወደደው ሰው ከመደባቸው በኋላ ቢሆን እንጂ በላቸው። እንግዲህ ከመላእክት የበለጠ ንጹሕና ቅዱስ የለም። ያዕሱነ ላህ ማ አመረሁም ወየፍዐሉነ ማ ዩእመሩን የተባለ ሰው እኮ የፈለገ ቢሆን ጥፋትና ድክመት አያጣውም ማለት ነው። ንጹሕና ቅዱስ ሊሆን አይችልም። በንጹሕነት የሚታወቅ መላእክታ ነው። መላእክታ እንኳ በጣም ንጹሕና ደረጃ ላይ ቅዱሳን ከመሆናቸው ጋራ አላህ ካልፈቀደ በስተቀር አንድ ሰው ማዳን አይችልም ነው የሚለው በሸፋዓ ደረጃ። እንደገና ደግሞ ያ እሱ የመደበው ሰው ካልሆነ በስተቀር እሱ ሸፋዓ ቢፈቀድለት እሱ አላህ Subhanahu Wa Ta'ala የመረጠውና የመደበለት ሰው እንጂ መሰጠት ያለበት ማንም አዛዥ ሁሉ እኔ ሰጠው ስላለ ብቻ የሚሰጥ አለመሆኑን ታውቃላችሁ ማለት ነው። ከመላእክት ስንትና ስንት ነው? እጅግ ነው፣ በጣም ብዙ ቁጥር የሌለው ነው። በ77 ነው ሁሉ የተሞላው። ያ ሁሉ መላእክት የመሰጣ መልእክት አላህ ይሰጠዋል። ግን አላህ ከመፍቀዱ በፊት እኔ ትልቅ ነኝና የአላህ ባለሟል ነኝና ብሎ ተነስቶ ማንንም ሊገላግልና ሊተናገር አይችልም። እንደገና ደግሞ የሚሰጣበት ክፍል ደግሞ አላህ የመደበው አሁን መላእክት ለአንተ ሰጥቼለታለሁ ካላለው በስተቀር ሸምጋይ የሆነ አሸምጋዩ ፍቃድ ካላገኘ ከአላህ እናንተ ሰርታችሁ ስለተጫጫችሁና ስለተሳሳታችሁ የሚሆን ነገር የለም በላቸው ነው።
ስቅነዘነት ጌታ የከለከለኝን ነገር በላሁኝና ተጣልቶ እንደገና ወደ ዱንያ ዓለም አምጥቶ ወረወረኝ። እኔ አድቤ ብቀመጥ ኑሮ የዛ ጊዜ የሁሉ ዝርያ ጀነት ውስጥ ምናልባት ሊረባ ይችል ነበር። ግን እኔው ራሴ ነኝ በጥፋቴ ለዚህ መከራ ያጋለጥኳቸው ወደ ዱንያ ይዣቸው የመጣሁትና እና አሁን እንደውም እኔ እንዴት አድርጎ ያ ነገር ልወጣው ነው እያልኩ እየተጨነኩኝ ከቴውንም እንደንጹህ ሰው እኔ ሽማግሌ ሆኜ ኧረ እነዚህ ልጆች አንድ በላቸው ጌታዬ ብዬ ሄጄ ልጠይቅ ማለት አብጃለሁኝ ይላል። እና ላ አስአሉ አሐደን ገይሪ إن ربي غضب اليوم غضبا ጌታዬ እንደዛሬው አይደለም፣ ምንጊዜም ተቆጥቶት የማያውቅ ከፍተኛ ቁጣ ተቆጥቷል። ለም يغضب قبله مثله ولن يغضب مثله بعد ካሁን በፊትም እንዲህ አይነት ቁጣ ተቆጥቶ አያውቅም፣ ካሁን በኋላም እንዲህ አይነት አይቆጣምና አሁን እኔ ለራሴ መውጫ ቀዳዳ ባገኘሁኝ እንጂ እናንተን ተውልኝ ብዬ የምጠይቅበት ምክንያት የለም፣ ተውኝ ባካችሁ ዘወር በሉልኝ ይላሉ። ይህ ጊዜ ታዲያ ምን ይሻለን፣ እርስዎ እንኳን ያላዘኑና ያራሩልን ማን ይርዳን ብለው ነው ብለው ያለቅሱባቸዋል። የዛ ጊዜ ከራሳቸው ብቻ እንዳው ዘወር እንዲሉላቸው እንግዲህ ምናልባት ልጄ ኑህ እንዳው ይችል እንደሆነ እሱን ደግሞ ጠይቁት፣ እኔ ምንም የማውቀው ነገር የለም ይላል። ጨንቋቸዋል። አሁን ተነስተው ወደ ነብዩላህ ኑህ ይሄዳል። ነብዩላህ ኑህ እንግዲህ የመጀመሪያ ታላቅ ዝነኛ ረሱል ናቸውና إنه كان عبدا شكورا ብሎ አላህ አሞግሷቸዋል በቁርአን። በጣም ምስጉን የሆነ ታላቅ ባሪያ ባለሟል ነው ብሏቸዋል። ይሄዳሉ እሳቸውም يا نبي الله يا أشرف المرسلين يا أول المرسلين يا من سماه الله عبدا شكورا እያሉ እያባበሉ ይቀርባሉ። ምንድነው እሱ ያው እዚህ አማተራ ማናህኑ ያለንበትን መከራ አታይም እንዴ? ምድር ሰማይ ተንኮታኩቶ እኛ ያው በላብ ተውጠን አናታችን እንደ ሽሮ እየፈላ ያው ሁሉ መከራ ሰቆቃ እያየን አንተ አበሳኒ ነህ፣ ሁለተኛው ዙር የሰው ልጅ አባት ነህ። እንደው በምን አንጀት ነው የምትጨክነው? አንድ በለን እንጂ ጌታ ዘንዳ ደግሞ ምስጉን ነህ ተብለሃል። እንግዲህ ለምን አትጠይቀውም ጌታ ነው? እና እነ ረቢ ገዲበ اليوم غضبا ያችኑ ቃል ያመጣል። ጌታ ዛሬ በጣም በከባድ ነው የተቆጣው። እኔ ደግሞ ለራሴ መውጫ ቀዳዳ ነፍሲ ነፍሲ ለራሴ መውጫ ቀዳዳ ባገኝ እንጂ አብጃለሁኝ ደግሞ የኔን አወቅኩትና ደግሞ ሰዎችን ተዋቸው ብዬ እንደገና እንዲያውም እኔ ላ የኩኑ ለዓኑነ ሹፈዓ ወላ ሹሃዳ እንደተባለው እኔ ቀውሞቼ አናደውኝ በወቅቱ ረቢ ላ ተዘር አለ አርድ ሚነል ካፊሪን ደያራ ብዬ ህዝቦችን አጥፍቻለሁ። እናንተ ህዝቦችን ተዘገ አጥፋ እያልኩ የምትራገም አረመኔ አልነበርኩም። ዛሬ ደርሰህ ደግሞ አዛኝ ሆነህ መጣህ እንደ ቢለኝ ማን አሳበደኝ? እኔ እባካችሁ አልችልም ዘወር በሉልኝ ይላሉ። ምክንያቱም የአላህን ማንነት ስለሚያውቁ ማለት ነው። ያወቀኝነት የዚህ ጊዜ አሁን ታዲያ ምን ይሻለናል ብለው ይርበተበታል። እንግዲህ እኔ ምን አውቃለሁኝ፣ ምናልባት ወደ ኢብራሂም ዘንድ ትሄዱ ይላሉ ከራሳቸው ገለል ለማድረግ ምክንያቱም እኔ መቼም አልሞክረውም። ምናልባት ኢብራሂም ተኸዘ ኢብራሂም ኸሊላ ብሏልና ወዳጄ ነው ስላለ ወቶም ወዳጅ መማለድ ያው ያለ ነው፣ እሱ ነው እውቅና የተሰጠው። እዚህ ወደ እሱ ለማባረር ኢብራሂም ዘንድ አሉ يا إبراهيم يا أبا الأنبياء يا إمام الموحدين يا من اتخذه الله خليلا እያሉ ይቀርባሉ። ያመኳል ምንድነው ያው እንደዚህ መከራው እንዴት እንደዝም ትለናለህ? አላህ ይሄን ያህል ተሰሚነት ሰጥቶ ወላሂ ማ አስአሉሁ ኢላ ነፍሲ ራሴን ብቻ መውጫ ቀዳዳ ነው የምፈልገው እንጂ ስለማንም ማናገር አልፈልግም እና ተውኝ እባካችሁ ይላል። እንደውም እኔ በህይወቴ አንድ ሶስት ስህተቶች ተሳስቼ በዛች አሁን ምን ያደረገኝ እያልኩ እየተጨነኩ ነው። ከዚያውንም ደግሞ አብቻለሁ እንደ ግንባር ቀደም ሆኜ አይቼ የምጋፈጠው እኔ ምንም የምጠይቀው ነገር ገዲበ ሊየውመ ገضበን ያችኑ ቃል ይደግማሉ።
ታዲያ ምን ይሻለናል ሲሉ እሳቸውም ከራሳቸው ገለል ለማድረግ እንደገና እስቲ ወደ ሙሳ ብትሄዱ ይሻላል ይላሉ። ሙሳ ደግሞ ያው ወከለመ አላሁ ሙሳ ተክሊማ ተብሏልና እንደውም የማነጋገር ልምድ ስላለው ትንሽ እሱ እንደው ተስፋ ይኖረው እንደሆነ ሞክሩ ይላቸዋል። ሙሳ ዘንድ እየተንጋጉ ይመጣል። ሙሳም እንደዛ ወላሂ ላ አስአሉ አሐደን ገይሪ ከራሴ በስተቀር ማንም አልጠይቅም፣ እነ ረቢ ገዲበ اليوم غضبا ያችኑ ይደግማሉ። እንደውም እኔ በጊዜው ያው ብዙ ሰው ገድለው ነበረ ገና ነብይ ከመሆናቸው በፊት ነፍሰ ገዳይ ነው፣ ወንጀለኛ። እኔ እንደው አንተ ሰው ገድለህ ደግሞ አሁን ሰው ነኝ ብለህ አንተ ስትመጣለህ ቢለኝ አልቻለም፣ ዞር በሉልኝ ይላል። ታዲያ ምን ይሻለናል? ከዛ ምናልባት እንግዲህ ያው ወደ ኢሳ ሩሁላህ የተባለው ከሊመቱላህ ይላሉ። እሳቸውም ከራሳቸው ለማባረር ኢሳ ጋር ይመጣሉ። እሳቸውም ወላሂ ነፍሲ ነፍሲ ላ አስአሉ አሐደን ገይሪ ወላ ኡሚ መርየም ይለዋል። መርየምን እናቴን እንኳን አድኝልኝ ብዬ መጠየቅ አልችልም፣ ይቅርታ አድርጉ። ሌላ ቤተሰብ የላቸው፣ አባት የላቸው፣ ወንድም የላቸው፣ እህት የላቸው፣ ሚስት የላቸው፣ ልጅ የላቸው። የቤተሰብ አባል መነሻ መድረሻው እናታቸው ብቻ ነው። ይህች እናቴን እንደንቆ የምጓጓላትን መርየምን እንደው ማርልኝ ብዬ እንኳን መጠየቅ አልችልም። ከሷ በላይ የለም። አዎ ዛሬ ኢየሱስ መድኃኔ ዓለም የዓለም መድኃኒት እየተባለ የሚዘፈንለት ሰውዬ እናቴን እንኳን መጠየቅ አልችልም። በዚህ እንግዲህ ተስፋው እየመነመነ ይመጣል። ሊያልቅ ነው ተስፋ የተጣለበት። ምን ይሻለናል ታዲያ ሲሏቸው ዒሳ እንግዲህ ምናልባት ያው የመጨረሻው ታላቁ ነብይ አለላችሁ መሐመድን ጠይቋል። እሳቸው ከራሳቸው ገለል ለማለት እንግዲህ የመጨረሻችን ናት እያሉ እየተጨነቁ ይመጣሉ። ነብዩ መሐመድ ጋር አለይሂ ሰላቱ ወሰላም ያ ሙሐመድ ያ አሽረፈል ሙርሰሊን ወያ ሰይደል አወሊን ወልአኺሪን ያ ኻተመ ሩሱሊላሂ ወአንቢያኢሂ እያሉ ይመጣሉ። እና ምንድነው እሱ አማ ተሽፈዑ ለና ኢላ ረቢክ አማ ተራ ኢላ ሀዘል ሀውል ይህን መከራ አታይም ጌታ እንደምን አትጠይቅልኝ? እንዳውም ቃል ገብቶ የመነመነውን ተስፋ ያለመልሙታል ማለት ነው። ግን እሺ ሞክራለሁ ሲሉ ቀጥታ ሂደው ጌታን ያው ሸፋዓ እሰጥሃለሁ ብለህ ቃል ገብተሃል፣ ባልከው መሰረት ያው ህዝቡ ተጨንቀው መጥተው ወድቀውብኛል እና አሁን እንግዲህ የምትለውን በል ብለው ነው የሚናገሩ ሲሆን ወይስ በምን መልክ ነው የሚጠይቁት? ኢላ ሚን ባዕዲ አን የእዘነ አላህ የምትለውን ህግ ያቃልሳቸው ማለት ነው። እንደገና ደይጥና ውስጥ ነው የሚገቡት። ሄደው በቃል መጠየቅ አይችሉም። እና ፈአስጁዱ ተሕተል ዐርሽ ይላል ቡኻሪ። አርሽ ስር ይሄድና ስጁድ ያደርጋሉ። እንደገና ደይጥና ማለት ነው ብለው ሊጀምሩ በቃል ማናገር አይቻልም ማለት ስጁድ ያደርግና ዩልሂሙኒ ረቢ ከሊማት ኡትኒ ዐለይሂ ለኡሕሲኑሃ አልየውም የማወድስ ጌታዬን የማወድስባቸው ቃላቶች በጣም ምርጥ ምርጥ የሆኑ ቃላቶች በዚህ ከጭንቅላት ያፈልቅልኛል አሉ። የት እንደመጣ አላውቀውም። በጣም አስደሳች የሆነ ውዳሴ ቃል እስቲ ዛሬ ልበለው ግን አልችልም አሉ። ያንን አይነት እንግዲህ ቃል በአንጎሌ እያመጣልኝ ተደፍቼ ወዲያውን ሐይቱ ሻ ያላየ ያልሰማ መስሎ ዘመንን ያስቆጥራል አሉ። ስጁድ ተደፍቼ ቅርጽ በል ዝም ብዬ እያወደስኩ ጌታን ተስቢህ እያደረኩኝ ስጁድ ግንባሬ መሬት እዛ አርሽ ስር እንደተደፋ ስንት ጊዜ ያልፋል አሉ። እና የኖረውን ያህል የፈለገውን ያህል ቆይቶ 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 በመጨረሻ ምን ይላል? ያ ሙሐመድ ሰልፍ ወጥቷል እሽፋ ተሸፋ ማለት ይላል። ምን ሆነህ ነው እዚህ የተደፋው? እንዳላየሁም ምን ሆነህ ነው እዚህ የተደፋው? የምጠይቀው ነገር ካለ ጠይቅ፣ ሸፋም ፈልገህ እንደሆነ እቀበልሃለሁ ይላል። ይኸው እንግዲህ ፍቃድ መጣ ማለት በቃል መጠየቅ አይቻልም። እንደዚህ አድርግ ማለት ስለማይቻል እንደገና ያንን ስጁድ አድርጌ ዚክር ሳረግ ከከረምኩኝ በኋላ በል ተነስና የምጠይቀውን ጠይቅ ብሎ ፍቃዱ ሲሰጥ ያንን አዲስ ፍቃድ እንግዲህ የወትሮ ፍቃድ አለ። አዲሱ ፍቃድ ሲጨመርበት ኡመት ኡመት ይላል እንደገና። በዛ መሰረት ሸፋዓተል ኩብራን የሚያስተናግዱት ረሱል እንኳን በዛ መልክ ነው እንጂ እንዲሁ ማንም ሰው ተነስቶ ያለንህ የሚባልበት ሀድራ አይደለም ማለት ነው። ይህን የሚሉ ካሉ የአላህን ምንነትና ማንነት ያላወቁ ግብዞች መሆን አለባቸው እንጂ የአላህ ረሱሎች እንግዲህ ኡሉል አዝም የሚባሉ ከአደም ጀምረው ተኑህ ታላላቅና ዝነኛ የተባሉት ነብዮች ሁሉ እየሸሹ እኔ አላገባኝም ዞር በልልኝ እያሉ የመጨረሻው ነብይ ግን በስንት ጭንቀት እንደገና ፍቃድ ጠይቀው ደይጠንተው እንዴት እንደተሳካላቸው ነው የሚያሳየው። በዚህ መልክ ነው እንግዲህ ትልልቆቹ እንኳን ሊሸፍረው የሚችሉት።
በመላእክትም ደረጃ እነ ጅብሪል እነ ሚካኤልም እንደዚሁ ነው እንጂ እንዲሁ ዘሎ እኔ ታላቅ ነኝና እባክህ ገሌ ማርልኝ የሚባልበት ቤት አይደለም ነው። እነ الذين لا يؤمنون بالآخرة እና እነዚያ በመጨረሻው ዓለም የማያምኑ የሆኑት ሰዎች ይላል። ከሞተ በኋላ ሰው አይነሳምና አይጠየቅም የሚባል ከንቱ አስተሳሰብ ያላቸው ለይሰሙነ الملائكة የአላህን መላእክቶች ተስሚየተል ኡንሳ በእንስት አጠራር ይጠሯቸዋል። የአላህ መላእክቶች ታላቅ ባለሟሎችና ባለስልጣኖች መሆናቸው ተረስቶ እንደ ተራ ነገር ተቆጥረው እንዳውም የአላህ ሴት ልጆች ናቸው እየተባሉ ይሰየማሉ በካፊር አንደበት ማለት ነው። ወማ ለሁም ቢሂ ሚን ዒልም ስለ መላእክቶች ምንነት ምንም ተጨባጭ እውቀት የላቸውም። ይተቢዑነ ኢላ ظن መሰለኝና ግምትን ከመከተል በስተቀር ስለ መላእክት ከቶውንስ ምኑን የሚያውቁት ነገር አለ ይላል። እንስት ይሁኑ ተባ እና ወኢነ ظن ጥርጣሬ ደግሞና ግምት ላ ዩግኒ ሚነል ሐቂ ሸይአ እውነትን የሚተካ ነገር አይደለም። ሰው በግምት እና በመሰለኝ የሚናገረው ነገር ያው ከግምትነት አያልፍም፣ ውሸት ነው የሚሆነው ዝሮ ዝሮ። ስለዚህ መላእክቶችን በአንድ በኩል ሸፋ ያደርጉልናል ይላሉ፣ በሌላ በኩል ደግሞ ዙረው የአላህ ሴት ልጆች ናቸው እያሉ ያዋርዷቸዋል። ተናቆ ፈርሶ ይጋጫል አስተሳሰባቸው ማለት ነው። ፈአዕሪድ ዐመን ተወላ ዐን ዚክሪና እና ይህንን ግሳጼያችንና መመሪያ ምክራችንን አልቀበልም ብሎ ቸለል የሚለውን ሰውዬ አንተም ተወው። ከነገርከው በኋላ ለራሱ ይቀበል፣ አለበለዚያ እሱ ጋራ መፋጠጥ አያስፈልግም ማለት ነው። ወለም ዩሪድ ኢለል ሐያተ ዱንያ ይህችን ቅርቢቱንና ብልጭልጯን ህይወት እንጂ የመጨረሻዋን አኸራ እንደ ዓላማ አድርጎ የማያስብ የሆነውን ሰውዬ ከነገርከው በኋላ እምቢ ካለ ተወው፣ ያገኘዋል ውጤቱን ማለት ነው። ዛሊከ መብለውሁም ሚነል እና የኩፋሮች እንግዲህ የእውቀት መጨረሻና መደምደሚያቸው ለዚች ለአንድ ሰሞን ዱንያ መመቻቸት ብቻ ነው። ዱንያ ከተመቸው ሀብቱ፣ ስልጣኑ፣ ምኑ ከተገኘ ሁሉም ነገር የሞላለት ይመስለውና በዚህ ዙሪያ ነው የሚሽከረከረው ማለት ነው። የግብዞች ግብ ከዚህ አልፎ ወደ አኸራ ይሄድ ማለት ነው። እነ ረበከ ሁወ አዕለሙ ቢመን ضለ ዐን ሰቢሊሂ ያንተ ጌታ ከፍቃዱ ወይም ከመስመሩ ያፈነገጠውን ሰው ጠንቅቆ ያውቀዋል። ወሁወ አዕለሙ ቢመን ኢህተዳ እንደገና ከፍጡሮቹ መካከል ትክክለኛውንና ቀናውን መንገድ የተቀበሉና የተከተሉትንም በተመሳሳይ መልኩ ያውቃልና ኩፋሮቹ እንደ ሐቀኛ ሆነው እኛንን እውነቱን ያዘው እያሉ ቢደነፉ እናንተ ሙእሚኖቹ ደግሞ ጥቂቶችና ደካሞች ሆናችሁ ለጊዜው አንገታችሁን ብትደፉ ነገሩ በኡካታና በጫጫታ የሚሆን አይደለም። ትክክለኛውን መንገድ የያዘውንና ስህተተኛውን እኔ ነኝ የማበጥረውና የማውቀው በላቸው ማለት ነው።
ወሊላሂ ማ ፊ ሰማዋት ወማ ፊል አርድ በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ በሙሉ የአላህ ናቸው። በመፍጠርም በማስገኘትም በማስተዳደርም በመቆጣጠርም ሌላ አጋርና ተከራካሪ አይኖረውም ማለት ነው። በዓለም ዙሪያ ያሉ ፍጥረታቶች መጀመሪያ የሚያስገኛቸው እሱ ነው፣ እንዲኖሩም የሚያደርጋቸው እሱ ነው፣ ሲወስድም የሚወስዳቸው እሱ ነው እንጂ ከሱ ውጭ ማንም ባለቤት ነኝ የሚል የለም ማለት ነው። እና እነዚህን ፍጥረታቶች በዚህ ምድር ላይ የኖሩትን ያህል ቆይተው እንደገና ካለፉ በኋላ በሁለተኛው ዙር ደግሞ በአኸራ እንደገና ይመልሳቸዋል። ለምን ነዚህ الذين أساءوا بما عملوا መጥፎ የሰሩትን ሰዎች በመጥፎ ስራቸው አኳያ ሊመነዳቸው አጥፊን በአጥፊነቱ ሊቀጣው ፈልጎ ያነሳዋል በሞት ማለት ነው። ወይዚ الذين أحسنوا بالحسنى እንደገና ደግሞ አቋማቸውን ያስተካከሉና መልካምን የሰሩትን በመልካም ስራቸው አንጻር የሚገባቸውን መልካም ወረታ ሊመነዳቸው ፈልጎ መመለሱ አይቀርም። ይህንማ ካላረገ አላህ ፍትህ የለውም ማለት ነው፣ ትክክለኛም አይደለም። እንዲሁ በዚህ ምድር ላይ ሰይጣን ሆኖ ዓለምን ሲበጠብጥ የኖረው ኢብሊስና ወይም ደግሞ የመጨረሻ ታማኝና ቁም ነገረኛ የሆነው የራሱን ጥቅም ሁሉ እየሰዋ ለወገን ለሀገር የቆሞ የኖረው ሰውዬ እኩል ሆኑ ማለት ነው። ሁሉም ሙተው በስብሰው መሬት ተጭኗቸው የሚቀር ከሆነ መሐመድ ብኑ አብዱላህ እና ኢብሊስ እኩል ሊሆኑ ነው ማለት ነው። ይሄ ደግሞ አዳለቱላህ አይደለም። አላህ አዲል ነው። ሁሉንም በዛ በሰራ ስራ ምንዳ አጥፊውንም በአጥፊነቱ ለመቅጣት አልሚውንም በአልሚነቱ ለመሸለም ሲባል የግድ ቂያማ ቀን መምጣት አለበት። አለበለዚያ አንዳንድ ሰው ከተፈጠረ አንስቶ ሁልጊዜ ከጥፋት የማይገደብ አለ። እድሜ ልኩን ወገንን ሀገርን ሲበጠብጥ ሲያቃጥል ኑሮ የሚሞታል።
አንዳንድ ደግሞ ከተፈጠራቸው እስከ መጨረሻ ድረስ ለሀገር ለወገን እናት ሆኖ ራሱን እያቃጠለ ሌሎችን የሚያገለግል አለ። እነዚህ ሁለት ተቃራኒ የሆኑ ክፍሎች ተገቢ ወረታቸውን የሚሰጥበት መድረክ የግድ መከፈት አለበት። እሱም ቂያማ ነውና ሙታንን አነሳለሁ የሚለው ለዚህ ሲባል ነው ማለት ነው። ይህንን ደግሞ እንኳን አላህ በሱ እውቀትና ጥበብ አንጻር ቀርቶ ሰው እንኳን በዚህ በደካማ አስተሳሰቧ ልትተው የማይቻል ነገር ነው። ለምሳሌ አንድ ሰው ሁለት ልጆች ሲኖሩ አንድ ልጁ በጣም ታማኝና ቅን ትሁት ነው። አባቱን ፍቃድ ይዘው ገና ከልቡ ያለውን አውቆ የሚሰራ ቅን አገልጋይ ይሆናል። አንድ ደግሞ የመጨረሻውን ዱርዬ ይሆናል። ሁልጊዜ በሱ ሰበብ ቤተሰብ የሚጨነቅበት ነው። እነዚህን ሁለት ልጆች እኩል አድርጎ ሊያይ አይችልም አንድ ሰው በሰውነቱ እንኳን ማለት ነው። ያ በጣም ጥሩ የሆነውን ልጅን በሚችለው አቅም ሁሉ እንዲያጅለት ይመርቀዋል፣ ይሸልመዋል። ምን የማያደርግለት ነገር አይኖርም። ያኛውን ደግሞ መጀመሪያ ብዙ መክሮ አስጠንቅቆ ካቃተው ተስፋ ከቆረጠ በኋላ ከመጨረሻ ይረግመዋል፣ እስከ መግደል ድረስ ይሄዳል። በባቅም ማለት ነው። ስለዚህ ሁለት እንግዲህ ተቃራኒ የሆኑ ነገሮች አንድ አይነት ውጤት ሊሰጣቸው በቶሎ እንዲሆን አይጠበቅም እንኳን በአላህ ሚዛን ቀርቶ። ለዚህ ሲባል የቂያማ ቀን የሁሉንም ውጤት ለመለየት ይመጣል ነው የሚለው። እና እግር መንገዱ እንግዲህ ከሞት በኋላ መነሳት የለም የሚለውን ከንቱ አስተሳሰባቸውንም በዚህ አስታኮ ይህማ ከሆነ አቡ ጀህልና መሐመድ እኩል ብለው መሬት ውስጥ ገብተው ይቅሩ ማለታችሁ ነው፣ ይህ ሊሆን አይችልም ነው የሚላቸው። الذين يجتنبون كبائر الإثم እና እነዚህ አሕሰኑ ቢልሑስና የተባለላቸው እነማን ናቸው? ከባድ ከባድና ጉልህ የሆኑ ወንጀሎችን የሚጠበቁና የሚጠነቀቁ የሚርቁ የሆኑት ናቸው በጎ አድራጊዎች ያልኳቸው ነው። ከባኢረ الإثم በወንጀል በጣም እንግዲህ ብዙ ብዙ እንደ ኩፍር እንደ ሽርክ ያሉትን ወንጀሎች የማይሰሩ ከዚህ የተጠበቁት ናቸው። ወልፈዋሂሸ እንደገና ደግሞ ለሰውና ለተመልካች የሚያሳፍርና የሚሰቀጥጥ የሆነ ብልግና፣ ዝሙትን፣ ሌብነትን፣ ውሸትን የመሳሰሉ ነገሮች ማለት ነው። ከዚህ የራቁና የተጠነቀቁ ኢለለመመ ላኪን ኢለመመ የግፊሩሃ አላህ ለሁም ግን ጥቅቅን የሆኑ ስህተቶች ቢኖሩባቸውም ጥቅቅን ስህተቶችን አላህ Subhanahu Wa Ta'ala በይቅርታ ያልፋቸው ይሆናል። ይህ የአላህ ችሮታና ፈድል እዚህ ላይ ነው ጎልቶ የምናየው ማለት ነው። አላህ እንግዲህ አጥፊዎችን በጥፋታቸው ሊመነዳ፣ መልካም አድራጊዎችን በመልካም ስራቸው ወረታቸው እንዲከፍል ቂያማ ቀን ያመጣል በሚልበት ጊዜ እነዚህ መልካም ሰሪ የሚባሉት እንደው እንደ መላእክታ አንዲት እንኳን ስህተት የሌለባቸው ፍጹም ሰዎች ማለት አይደለም። ሰዎች እስከሆኑ ድረስ ስህተት ሊኖርባቸው ይችላሉ። ግን ጉልህ ጉልህ የሆኑ በጣም ጎላ ጎላ የሚታየውን ወንጀል አንኳር አንኳሩን ከተጠነቀቁ ጥቅቅኖች እንኳን ቢኖሩባቸው ሙህሲን መባላቸው አይቀርም። እነዛን ጭምር እምራቸዋለሁ ነው የሚለው። በሌላ ቦታ እንዳለው إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። ከባድ ከባድ የሆነውን ወንጀል ከተጠነቀቃችሁና ከራቃችሁ ጥቅቅኖቹን በይቅርታ እናልፋችኋለን ብሎ ቃል ገብቷል ማለት የአላህ ችሮታ። አለበለዚያ ጥቅቅንም ወንጀል ካጠፋ አላልፍህም ቢል እንግዲህ ሰው ሊጠፋ ነበረ ማለት። እንዲህ አይነቶች ናቸው ሙህሲን የሚባሉት ማለት ነው። ሙህሲኖቹ እንግዲህ ጥፋት እንዲኖርባቸው ጥቅቅን ጥፋቶች የሆኑና ጉልህ ጉልህ ዋና ዋና አንኳር አንኳር የሆኑትን ርቀው ከተገኙ አላህ ይምራቸዋል፣ እነሱን በመልካም ምንዳ ለጀነት ያበቃቸዋል የተባለላቸው እነዚህ ናቸው። ስለዚህ እንዲህ አድርጎ አላህ አመቻችቶትን ጭርሱን መሳሳት የለባቸውም ቢል ኑሮ ዋጋ አልነበረም። ግን በጣም እንግዲህ ጉልህ ጉልህ የሆነውን ተራቃችሁ ጥቅቅኑን እምራችኋለሁ እስካለን ድረስ ሁሉም ሰው ተስፋ አለው እና አይኑን ጨፍኖ ከነጭራሹ እዛ ዋናው ካልተዘፈቀ በስተቀር ማለት ነው። إن ربك واسع المغفرة እና ጥቅቅን ጥፋቶችና ስህተቶች ባጠፉ ቁጥር ሙእሚኖች አላህ Subhanahu Wa Ta'ala በትንሽ በትልቁ ምክንያት እየፈጠረ መቅጣትን አይፈልግም መማርን እንጂ። ለምን ያንተ ጌታ ምህረተ ሰፊ ነውና። ያው የምህረቱ ስፋት ብዙ ጥፋተኞችን ያስምራል። ባይሆን ጥፋቱ የማይማር ደረጃ ላይ ያልደረሰ ከሆነ ማለት ነው። ኩፍርና ሽርክ ከሆነ ያው አልቆለታል ተውባ ካላደረገ በስተቀር። ከዛ መለስ ያለው ግን የመማር ተስፋ ይኖረዋል ከመቀጣት እንኳን በኋላ ቢሆን ማለት ነው። ወአለሙ ቢኩም እና ለማንኛውም አላህ በእናንተ በፍጡሮች ታዋቂ ነው።
አንሻአኩም ሚነል አርዲ ገና ከመሬት ያስገኛችሁ። አንተ ገና ከመፈጠር በፊት የመጀመሪያው ሰው አደም ሲገኝ ማንኛውንም ሰው ማን ትክክለኛ ማን ስህተተኛ እንደሆነ አበክሮ ያውቀዋል አላህ ገና ከመፈጠራችን በፊት ማለት ነው። ወይም አንሻአኩም ሚነል አርድ ማለት ማንኛውም ሰው ያው ከአባትና ከእናቱ አብራክ ከመውጣቱና ከመፈጠሩ በፊት ተቅይም ይሁን ተቅይ ሳሊህም ይሁን ሷሊህ ያውቀዋል አላህ Subhanahu Wa Ta'ala። እና ወይ አንቱም አጅነቱ እናንተ ደግሞ ሽል ሆናችሁ በእናቶቻችሁ ማህፀን ውስጥ ገና ጽንስ ሆናችሁ ያላችሁ ሳትወለዱ ጥሩ ሰዎች የሆኑ መጥፎዎች አውቃችኋለሁ። እና ስለዚህ ፈላ ቱዘኩ አንፉሰኩም ወቡጡኒ ኡመሃቲኩም በእናቶቹ ሆድ እያላችሁ ገና የማቃችሁ መሆኑን ተገንዝባችሁ ከዛ በኋላ ባፈቀደነት ራሳችሁን ትልቅ ለማድረግ ፈላ ቱዘኩ አንፉሰኩም ራሳችሁን አታጋኑ። እኔ ጥሩ ሰው ነኝ፣ እኔ ሷሊህ ነኝ፣ እኔ አቢር ነኝ ማለት አትችልም። ያንተን ማንነት አሁን በገሃዱ ዓለም ተፈጥረህ ሳይሆን ገና ሳትፈጠር አባትህ አደም ሲፈጠር ጀምሬ አውቅሃለሁ። ገና ደግሞ ተረግዘህ በእናትህ ሆድ እያለህ ጥሩም ከሆንክ መጥፎ አውቅሃለሁኝና ለእኔ የምትነግረኝ ነገር የለም፣ በተግባር ነው እንጂ ማንነት ማሳወቅ ነው የሚለው። ወአዕለሙ ቢመን ይተቃ አላህን የሚፈራ ካለ አላህን የሚፈራውን የሚያውቀው እሱ ራሱ አላህ ነው እንጂ ማንም ሰው ተነስቶ ገሌ ተቅይ ነኝ ቢል ይሄ በቂ ሊሆን አይችልም። ወይም ራሱን የጥሩ ሰው ነኝ ማለቱ ይሄ ሊሆን የሚችል ነገር አይደለም ማለት ነው። ምክንያቱም ሰው ሲባል ደካማ ጎንና ጠንካራ ጎን አለ። ጠንካራ ጎኑን እያጎላ ከመጣ ድክመቱ ነው ራሱ ያንን ደካማ ጎኑን እየረሳ ነው ማለት ነው። ወንጀሉን ቢያውቅ ኑሮ እንደዚህ አይንደላቀቅም ነበረና ማለት ነው።
أعنده علم الغيب فهو يرى أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى.
አፈራአይተ الذي ተወላ እና እምነትንና እውነትን ከመቀበል ወደ ጎን ገሸሽ ያለውን ወስላታ ሰውዬ አየኸውን ያ መሐመድ ይላቸዋል። ወአዕጣ ቀሊለን ወአግዳ በማይሆን ውለታ ላይ ደግሞ ክፍያ ከፍላለሁ ብሎ የተወሰነ ክፍያ በጥቂቱ ከጀመረ በኋላ እንደገና ያቋረጠውን አየኸውን ይላል። አይንደው ዒልሙል ገይብ ለመሆኑ እሱ ዘንዳ ሩቅ የሆነ እውቀት አለው ማለት ነው። ፈወይራ እና በዛ በእውቀቱ ወደፊት የሚሆነውን ነገር ይመለከታልና ያስተውላል፣ ያመዛዝናል ማለት ነው። ወይስ ከምን ተነስቶ ነው እንደዚህ ሊታለል የቻለው ይላል። ይሄን ያለበት ምክንያት አለው። ወሊድ ኢብኑ ሙጊራ የሚባለው የሙሽሪክ ሰውዬ የኻሊድ አባት የነበረው የታወቀ ቀንደኛ ካፊር ነበረ በመካ እና ሀብታም ከበርቲ ነበር። አንድ ጊዜ ነብያችን አለይሂ ሰላቱ ወሰላም አሉበት ቦታ ይሄዳል። እንግዲህ ዳዕዋው እየተደጋገመ ሲነገረው ይጠራጠራል። ይሄ ሰውዬ የሚለው ነገር እውነት ይሆን እንዴ? ዝም ብለን በደራና በምቀኝነት ዝም ብለን ጥፋት ላይ እንዳንወድቅ እስኪ የሚለውን ነገር ሄጄ ዘንዳው በቀጥታ በጆሮ ልስማ አለና ሄደላቸው ይባላል። እና የሀገር ባላባት ስለሆነ እሱ ያመነ እንደሆነ ብዙ ህዝብ ስለሚያምን ረሱል ደግሞ በጣም ትኩረት ሰጥተው ሲመጣላቸው ጠዘጠዙት በደንብ አስረዱ እና ብዙ ደግሞ ቁልፍ ቁልፍ የሆኑ አያቶችን አነበቡለት። የዛ ጊዜ ተብረከረከ ይባላል። በጣም እንግዲህ ስጋት ገባው እና ከዛ ለማመን ቃጣው። ለማመን ሲቃጣው እስቲ እንግዲህ ትንሽ አስቤ ቤተሰብ ጋር መክሬ ምናምን አለና ሆዱን እየቆረጠው ወደ ቤቱ ተመልሶ ሲሄድ አንድ ጠማማ ሙጅሪም የሆነ ጓደኛው ነበረ አገኘው ይባላል። እሱ ሲያገኘው ጊዜ ስሜቱ ተለውጦ አየው እና እንዴት ነው ዛሬ ምን ሆነሃል ይለዋል። ኧረ እንደው የመሐመድ የሚለው ነገር እኛ እንደው እንደቀላል ብናጥላላው እንደው ስር የወጋ ነገር ነው የሚያነበው ነገር እንደው በጣም ልብ የሚነካ ነገር ነው ብናምን ይቻል መሰለኝ ይለዋል። አይ አንተ ነገር እንደው አንተ ተከብረህ በኖርክበት ሀገር በስተርጅና እንደዚህ ተዋርደህ ልትሄድ ነው ስንት ልታጠፋ ነው ይለዋል። እንዴ የሚለው ነገር ሁሉ ያላመነና ያልተከተለ ወደፊት አሳር ይጠብቀዋል እያለ ነው። ስለ ጀሃነም ሲያወራ ስለምን እንደው ምኑ ቅጡ እንደው ምን የሚቻል ነገር እኮ አይደለም ይለዋል። አይደለም ይሄን በእኔ ላይ ተውብኛል።
እኔ ኃላፊነት ወስዳለሁ። ሁለት እንደሚለው ይሄ አይነት ቅጣት የሚመጣ ከሆነ እኔ ያንተንም የኔንም ጠቅልሌ እኔ እሸፍንልሃለሁ፣ በእኔ ኃላፊነት በርታ፣ ግድ የለም ብቻ አንተ አትመን እንጂ እኔ ስላንተም ስለኔ የምቀጣለሁ የሚያስቀጣ ሆኖ ከተገኘ እንዳለው አለ ይባላል። ይህን ካለ በኋላ እንግዲህ እንደገና ዞር ብሎ አይን ያወጣ አጭበርባሪ ነው፣ ቁጭ በሉ ነገር ነበር ሰው እና ባይሆን ሀብታም ስለሆነ ባይሆን እኔን ኃላፊነት ስወስድ ደግሞ አንተ ደግሞ ልትረዳኝ ይገባል እና ከዛሬ ጀምረህ በተወሰነ ጊዜ የተወሰነ ደሞዝ እንግዲህ ጀሃነምን ኃላፊነት ወሰደበት፣ ጀሃነም እንዲዘጋለት ደሞዝ ትከፍለኛለህ፣ ይሄን ያህል ይሄን ያህል ገንዘብ ትከፍለኛለህ፣ ያንን ክፍያህን እስካላቋረጥክ ድረስ በመሐመድ በኩል የሚመጣብህን ነገር እኔ ኃላፊነትን ወስዳለሁ ብሎ በዚህ ተስማሙ ይባላል። እና በዛ መሰረት እንግዲህ ያኛው ለሱ አሳቢና ተቆርቋሪ መስሎ አጭበርባሪ ችግርተኛ ነው እና ገንዘቡ ሀብታም ከበርቴ መሆኑን ስለሚያውቅ ሰውየው ፍርሃት ተሰምቶታልና ሰው ገንዘቡ ይከፈል ብሎ ለሱ መተዳደሪያ ማግኘት ነው። አጋጣሚውን ተጠቅሞ ለራሱ ጥቅም ነው እንጂ እውነት ያ ነገር ይደርሳል ወይም ይከላከላል ብሎ አይደለም ማለት ነው። እና ተሞኘ ሰውየው ለጊዜው ስለተጨነቀ ያንን እንግዲህ ክፍያ በውለታውና በኮንትራቱ መሰረት ጀመረ መክፈል ጀመረ። ያው የጀሃነም ኃላፊ ስለሆነ ስለኔ ይቀጣልኛል ብሎ ስለተፈራረሙ ስለተስማሙ አሁን ክፍያውን ቀጠለ ማለት ነው። ያው ጊዜ ክፍያ እስከ መቼ ድረስ ነው? እድሜ ልካቸውን እስከዚህ ድረስ ሊቀጥል ነው ማለት ነው። ገንዘቡ በሙሉ ሊያልቅ ሆኖ ታየው ትንሽ ከከፈለ በኋላ እንደገና አሁን ባርባራ ነውና አጭበርባሪ ሰውዬ ንብረት የሚገኝ ነው እንዴ የሆነ ይሁን እንዳለና እንደገና አቋረጠበት። አንድ ቀን ደሞዝ ሊወስድ ሲመጣ ኧረ እኔ ይሄ ነገር አልመሰለኝምና በቃ ትቼዋለሁኝ ብሎ አቆመ ነው። እና ይሄንን እንግዲህ የተምታታ አቋም አሳፋሪ የሆነን አሰራር አላህ በቁርአን አጋለጣቸው፣ አዋረዳቸው ለዓለም ማለት። መጀመሪያ እውነቱን በቀጥታ ከባለቤቱ አግኝቶት ከመሐመድ ሰምቶ ሊቀበል እየቋመጠ እያለ ያ አጭበርባሪ የሰይጣን ምስል መጥቶ እኔ አለው በሚለው ጊዜ እውነት መስሎት ወካለ ማለት ነው። ባሁን ገንዘብ ትከፍለኛለህ ሲለው ይቻላል ለጊዜ ወአጣ ቀሊለን እና ለተወሰነ ጊዜ እንግዲህ የሚጨረስ መስሎት ጀመረ። ወአክዳ እንደገና ክፍያውን አቋረጠ። አንድ ወይም الغيب መጀመሪያውኑ علم الغيب ዘንዳ ነበረ። ስለ ቂያማ ቀን ጉዳይ ማን አውቆ ነው እኔ ኃላፊነት ወስዳለሁ ብሎ ሲናገረው መጀመሪያውን ይሄንን እንዴት እውነት ብሎ ሊቀበለው ይቻላል? ኋላ ክፍያው ስትከብደው ወደ ኋላ ተመሸሽ ይልቁንስ መጀመሪያ ይሄንን አንድ ሰው ሊሰራው የማይችል መሆኑን ተገንዝቦ علم الغيب ነውና ጀሃነም ሄዶ እኔ አድናለሁ ማለት ይሄ ዘበት ነው ማለት አልነበረበትም፣ አቅል ቢኖረው ማለት ነው። እና أم لم ينبأ بما في صحف موسى ለመሆኑ ዛሬ በወንድሙ በኩል የሚላከው ቁርአን አወኩሽና ኩሽኑ እንኳን አልቀበለውና አልዋጥለት ቢል የቀደምት ነብያቶችን እንኳን ታሪክ አልሰማም እንዴ? መሐመድን እንደ ጓደኛ ስለሚያውቅ በምቀኛ ዓይን ነውና ደግሞ እሱ ባመጣው መመሪያ የሚመራ ነው እያሉ ነው። አወኩሽና ኩሽ ሆነና እዚህ ነው ባይሆን የነብዩላህ ሙሳን ዝናና ታሪክ ሰምቶ ይሆናል። በነብዩላህ ሙሳ ጽሑፍ ውስጥ ስለዚህ ጉዳይ አሁን ስለሚወናበድበት ነገር የተዘገበውን አንቀጽ አልሰማህም እንደ በለው ይላል። ወኢብራሂም الذي وفى እንዲሁም በታላቁና በዝነኛው በነብዩላህ ኢብራሂም አላህ የጣለበትን የኃላፊነትና ትእዛዝ ሁሉ 100% የተሟላው የተወጣ የሆነው ታማኝ የአላህ ባለሟል ወኢዝ ኢብተላ ኢብራሂም ረቡሁ ፈአተመሁነ እንደ ብሎ የመሰከረለት እንግዲህ ኢብራሂም ነው። በኢብራሂምና በነብዩላህ ሙሳ በሁለቱ ታላላቅና ዝነኛ ነብዮች ጽሑፍ የተዘገበውን ለምን አያስታውስም ነበረ? የቁርአኑን እንኳን ቢተወው ማለት ነው። ምንድነው በእነዚህ በሁለት ትላልቅ ኪታቦች የተዘገበው ቁም ነገር? አላ ተዚሩ ዋዝረቱን ውዝረ ኡኽራ፣ ወንጀል የምትሸከም ነፍስ የራሷን እንጂ የሌላ ነፍስ ወንጀል አልፋ ተርፋ መሸከም አትችልም ይላል የሙሳን ኪታብ የኢብራሂምን ኪታብ ጽሑፋቸው። ይህ እንግዲህ ከታሪክ ከሁሉም ነብዮች ሲወራረስ የመጣ ቋሚ የማይሻር የማይለወጥ ህግ ነው። ቁርአንም ይህንን ነው የሚደግመው ማለት ነው። ስለዚህ ይሄ በወንድም በኩል የሚነበበው ይሄ መሐመድ ወሬ ነው ብለህ ናቀው። እነ ሙሳን ባያምኑ እንኳን ኩፋሮቹ እነ ነብዩላህ ሙሳ እነ ነብዩላህ ኢብራሂም ያደንቋቸዋል በታሪክ። በእነሱም ጽሑፍም እኮ አንዱ ወንጀለኛ የፈጸመውን ጥፋት ሌላው ሰው ተጠያቂ አይሆንለትም። ሁሉ ነፍስ ቢማ ከሰበት ረሂና ነው። ማንኛውም ነፍስ በሰራችው ስራ ባጠፋችው ጥፋት ታጋች ናት እንጂ ለአንድ ጥፋተኛ ሌላ አይወቀስም አይከሰስም የሚለው የታላላቅ ነብያት መመሪያ አይደለም እንዴ? ባይሆን ያንን እንዴት ሊዘነጋው ቻለ በማለት ወቀሰ ማለት። እና ይሄ እንግዲህ ሁልጊዜም ሰዎች የሚሳሳቱበት ነገር ነው። አንዱ ጥፋተኛ ያጠፋል፣ ግድ ያለው ለኔ ተወው ይለዋል። ያ እንግዲህ ሰይጣን መሆኑ ነው። ልክ ገፋበት በርታበት፣ ኋላ እንኳን እሱ ሊያድነው ለራሱ ማምለጫ የለውም ማለት። ይህንን የሚቀበልና የሚከተል ሁሉ እንግዲህ የመላው ነብያትን መመሪያ የረገጠ ከንቱና ጭቡ መሆን አለበት ነው። ወአለይሰ ሊልኢንሳኒ ኢላ ማ ሰዓ። በኸይር ስራም በኩል ደግሞ ስትሄድ ለማንኛውም ሰው አይኖረውም እሱ የሰራትና የደከመባት ነገር ውጤት እንጂ። በሸሩም አንድ ሰው ባጠፋው አንተ አትከሰስም አትወቀስም ማለት ነው። በኸይሩም ደግሞ የደከምባት የድካም ውጤት ላንተ ገቢ ትሆንልሃለች። አለበለዚያ ያንተን ወረታ ያንተን አጅር አሳልፎ ለሌላ የሚሰጥ የለም ማለት ነው። ለሃ ማከሰበት ወዐለይሃ መክተሰበት እንዳለው አልበቀራል። ማንኛውም ነፍስ የከሰበችው የደከመችበት ኸይር ስራ ለራሷ ገቢ ይሆንላታል። በላዋ ላይ የከሰበችው ወንጀል ደግሞ ተጠያቂነቱ የራሷ ይሆናል እንጂ አንዱ ባጠፋው ሌላ መቀጣት፣ አንዱ መልካም በሰራው ሌላው መሸለም፣ ይሄ የማይሆን ነገር ነው። ይህን እንግዲህ መመሪያ ትቶና ረስቶ አንድ ሌባና አጭበርባሪ ጋራ ኮንትራት ገባ፣ ይሄን ያህል ገንዘብ ክፈለኝ እኔ ጀሃነሙን እሸፍንልሃለሁ ይለው ገባ ማለት ነው። ነገ የውመል ቂያማ በይነ የደይላህ ሁሉም ይጋለጣል ማለት ነው። እዛ ላይ እንግዲህ የሰራው ስራ ከፋም በጀም አነሰም አደገም ለዛው ለሰራተኛው እንጂ ለሌላ ሰው አሳልፎ የሚሄድ ነገር አይኖርም ማለት ነው። ثم يجزاه الجزاء الأوفى እና በዛ በሰራው ስራ አላህ Subhanahu Wa Ta'ala የተሟላ የሆነውን ምንዳ ይመነደዋል እንጂ በአንዱ ተጠልሎና ተደብቆ የሚታለፍበት ኬላ እንዳይመስላችሁ በላቸው ይላል። ይህ ሲባል እንግዲህ ያ ትናንት ያለፈው ሳንረሳ ነው። አልሐቅና ቢህም ዱርየተውም የሚለው ማለት ነው። መልካም መስመር የያዘ ሙእሚን የሆነ ሰው ልጆቹን ቤተሰቦችን በዛ በትክክለኛ መስመር እየመራቸው ሂዶ እንደሆነ እሱ ትልቅ ደረጃ ላይ ሲደርስ ልጆቹ ተወሰነ ደረጃ ላይ ቢቀሩ አላህ ለአባታቸው ክብር ሲል እሱን ለማስደሰት ይጨምርላቸዋል። ከሱ ምንዳ ሳያጓድል ራሳቸውን ከፍ ያደርግላቸዋል ብሎ ይህም ያው እንደተጠበቀ ነው። እዛ ያጋር የሱን አጅር አያጓድልም እያለ ነው። በሱ ሂሳብ አይደለም ሰዎችን ያሳደጋቸው፣ መስመሩን ስለያዙና ትንሽ ድክመት ስላሳዩ አላህ ጨመረላቸው በረካ አረገላቸው እንጂ የአባታቸውን ሂሳብ ወደነሱ አምጥቶ አይደለም እንደዛ ያደረገላቸው ማለት ነው። ስለዚህ ሰዎች እንግዲህ በየጊዜው የሚሳሳቱበት የነገሬ ዘር ነን እያሉ በመንደላቀቅና በመንቀባረር ብቻ ራሳቸውን የሚያታልሉበት ስለሆነ አላህ ደግሞ ይህን ነገር ትኩረት ሰጥቶ በአንድ ነብይ በሁለት ነብይ ሳይሆን በታዋቂ ታላላቅ ነብዮች ሁሉ ደጋግሜ ያወጅኩትና ያረጋገጥኩት በአንዱ ጥፋት አንዱ አይወቀስም፣ በአንዱ መልካም ስራ ሌላው አይመነዳም የሚል ነው። እርግጥ አንዱ ለኸይር ስራ ሰበብ የሆነ እንደሆነ በሰበብነት ሊያገለግል ይችላል እንጂ ማለት ነው። ወአነ ኢላ ረቢከ ልሙንተሃ። አሁንም እዛ ሱሑፍ ሙሳ ወኢብራሂም ላይ በተጨማሪ የሚከተሉት አንቀጾች ይገኙበታል። እግር መንገዱን በጣም ጠቃሚ የሆኑ ቁም ነገሮች ስለሆኑ በጥቅስ ያመጣቸዋል ማለት ነው። እንግዲህ ማንኛውም ወንጀለኛ የሌላን ሰው ወንጀል ደርቦ አይሸከምም ወይም በተለዋጭነት አያገለግልም። እንዲሁም ደግሞ በመልካም ስራም ቢሆን አንዱ የሰራውን መልካም ሌላው አይወረስም፣ ሁሉም ለሰራተኛው ገቢ ይሆናል የሚለው በጽሁፉ ሙሳ ወኢብራሂም ተዘግቧል ብሎ ነበር። ይህ ብቻ አይደለም፣ እዛ ጋራ የተያያዙ ሌሎችም ብዙ ጠቃሚ ነጥቦች አሉና እንደሚከተለው ነው። ወአነ ኢላ ረቢከ ልሙንተሃ፣ የሁሉም ነገር መመለሻውና መድረሻው ወደ ጌታ ነው ይላል እዛ ጽሁፉ ሙሳ ማለት ነው። እነ ኢላ ረቢከ ሩጅዓ እንደሚለው በሌላው ቦታ ወኢለይሂ ልመሲር እንደሚለው በዚህ በዱንያ ላይ እንግዲህ ሰው የፈለገውን ይስራ፣ የፈለገውን ያውራ፣ ይጨፍር፣ ይዝለል፣ ግን ዝሮ ዝሮ ላታመልጭኝ አታሩጭኝ እንደሚባለው ዝሮ ዝሮ አላህ እጅ ላይ ይወድቃል ሁሉም፣ እንዲህ ዘሎ የሚቀር እንዳይመስለው ማለት ነው። እና እዛ ደግሞ ዝሮ ዝሮ እጅ ላይ የሚወድቅ መሆኑን ካወቀ ከወዲሁ እዛ የሚበጀውን ነገር አዘጋጅቶ መሄድ እንጂ መሸዋወዱና መደባበቁ ለምን እኔ አድንሃለሁ እኔ አልፍልሃለሁ የሚባለው ወይታ መጀመሪያ ማን ፊት ነው የምትሄደው ሲወቀው ማለት ነው። ዋናው አብሐከ ወአብካ
አላህ ደግሞ ማንኛውንም ሰው የሚያስቀው የሚያስለቅሰው እሱ ነው። በዚህ በዱንያ ላይ እንግዲህ አንዱን አስደሳች ነገር ሰጥቶ ሲያስፈነድቀው ሌላውን ደግሞ መከራ ውስጥ አስገብቶ ያስለቅሰዋል። ይህንን እንግዲህ ለማድረግ እንኳን የሚችል የለም ማለት ነው። እንኳን እዛ አኸራ ሂደህ እዚህ ለምሳሌ አንድ ቤተሰብ ጎረቤት ዛሬ ሰው ሙቶበት ያለቅስ ያድራል። ፈቅ ብሎ የሚቀጥለው ደግሞ ሲጨፈር ሰርግ ሆኖ ሲዘለል ታያለህ። ነገ ደግሞ ያን ይቀይረዋል። ይህንን እንኳን ኃላፊነት ወስዶ እኔ ይሄን ለቅሶ ደስ አደርገዋለሁ፣ ይሄን ደስ አደርገዋለሁ ማለት እንኳን የሚችል የለም። እንኳን አኸራ ተወውና ነው የሚለው እዚህ በቀላሉ ወአነሁ አማተ ወአህያ የፈለገውን የሚገለው የፈለገውን የሚፈጥረው አላህ ብቻ ነው ማለት ነው። አላህ እንግዲህ ሰው የፈለገውን የዓለም ሰው አንድ ሰው ቢወድና ለእንዲያው የዓለም ሰው በሙሉ በአንድ ድምፅ ለአንድ ሰው ህይወት ፊዲያ እንለፍ ቢል ሌት ቀን ቢጸልይ አላህ አጀሉ ከደረሰ ይወስደዋል ማለት ነው። ከሙሐመድ ብን አብዱላህ ሰለላሁ ዐለይሂ ወሰለም አለ እሳቸው ስንቱ ነበረ የሚመኝላቸው። ማንኛውም ትክክለኛ ኡመታቸው የሆነ ሰው እኔ አንተ ፊዲያ ሆነህ ነብዩ ይቆዩ ቢሉት ወደ ኋላ የሚል ሰው የለም። ትክክለኛ ከሰሃቦቻቸው መካከል ግን እንደዛ ከመሆናቸው ጋራ አጀል ተደረሰ መሄድ ብቻ ነው እንጂ ማንም አያስድንም። እና ደግሞ ተፈጠር ያለው ሰው ማንም ሊያድን አይችልም። ስለዚህ መፈጠር የሚገባውን የሚያስገኘው የሚፈጥረው፣ መሞት የሚገባውን የሚገለው አላህ መሆኑን ታውቃላችሁ። እዚሁ ምድራችሁ ላይ ይችን እንኳን የሚሽርና የሚያሻሽል እንደሌለ እያወቃችሁ አርፋችሁ ተርፋችሁ ደግሞ ጀሃነም እኔ ኃላፊነት ወስዳለሁ ስላላችሁ ነው የሚለው። ወአነሁ ኸለቀ ዘውጀይን ዘከረ ወልኡንሳ እንደገና ደግሞ ሁለት ተቃራኒ የሆኑ ጾታዎች ወንድና ሴት አድርጎ የፈጠረም እሱ ነው። ለምሳሌ አላህ Subhanahu Wa Ta'ala ሴት ሁነ ተፈጠር ያለውን ዓለም ቢሰበሰብ ወንድ ሊያደርገው አይችልም። ሴት ሁን ያለውን ወንድ ሊያደርገው፣ ወንድ ሁን ያለውን ሴት ሊያደርገው አይችልም። ይቺ ቀላሏ እንኳን ሁሉ ሰው በየአካባቢው የሚያውቀው ነው። እና አንዳንድ ሰው ሴት ልጅ ይናፍቀዋል። ወንድ ወንድ ብቻ እየተወለደበት እድሜ ልኩን ሴት ልጅ ሴት ልጅ ሴት ልጅ እያለ አላህ ካልቀደረለት 12 20 ወንድ ልጅ ይዞ አንድ ሴት ልጅ የሚያጣበት ጊዜ አለ። አንዱ ደግሞ በተቃራኒው ሴት ብቻ ይወልዳል፣ ወንድ ልጅ ለዘር ይጠፋበታል። ይህን እንኳን ማድረግ የሚችል እንደሌለ ታውቃላችሁ። እንኳን ሌላ ከባዱን ነገር ነው የሚለው። من نطفة إذا تمنى እነዚህን ሴቶችና ወንዶች ተቃራኒ ጾታ የሆኑትን የሚፈጥራቸው ከአንድ ጠብታ ነው። ውሃው ዘሩ አንድ ነው ማለት ነው። ያው መንይ ነው። ከወንዶች ጀርባ ወደ ሴቶች ማህፀን የሚተላለፈው ፍተተ ስጋ ነው። ዘሩ ምንም ለውጥ የለውም። ከዛ ከዘር ግን አላህ የፈለገውን ወንድ ያደርጋል። የዓለም ህዝብ ቢሰበሰብ ማንም አይቀይራትም። ያ አላህ የፈለገውን ሴት ያደርጋል። እንደዛ ነው። ዘሩ ግን ስታየው አንድ ነው፣ ምንም ለውጥ የለውም ማለት ነው። እና من نطفة ተጠብታ ውሃ إذا تمنى في الرحم በማህፀን ውስጥ የምትረጭ ከሆነችው ጠብታ ውሃ የፈለኩትን ሴት የፈለኩትን ወንድ አድርጌ የምቀርጸውና የምሰራው እኔ መሆኑን ስታውቁ ይችን እንኳን ማስተካከል እንደማትችሉ ሁሉም ሰው እሱ እንዳለው አይደለም የሚሆንለት ማለት ነው። አንዳንዱ በአጋጣሚ ካልሆነለት በስተቀር። ወአና ዐለይሂ ነሽአተ ኡኽራ እንግዲህ በዱንያ እነዚህንና እነዚህን የመሳሰሉ ነገሮች በእኔ ኃይልና ጥበብ ብቻ የሚስተናገዱ ከሆነ ወደፊትም ደግሞ በሁለተኛው ዙር የሚመጣው ፍጥረት እኔ ባልኩት መልክ የሚፈጸም መሆኑን ያረጋግጣል። የአኺራውን ጉዳይ እንግዲህ እናንተ ሳትወዱ ሳትፈልጉ ተነሱ ብዬ እንደማስነሳችሁ እኩሉን ለጀሃነም እኩሉን ለጀነት የምመድባችሁ መሆኑን ይሄ ራሱ ያረጋግጣል። ምክንያቱም እዚህ እኔ ያልኩትን የሚገድበውና የሚቃወመው እስከሌለ ድረስ በቀጣውም ዓለም ደግሞ ተመለስ ስለው ከሞት በኋላ እንደገና መታደስና መመለስ የማያዳግት መሆኑን በዚሁ ልትገምቱት በቻላችሁ ነው። ወአነሁ ሁወ አግና ወአቅና። ሌላው ደግሞ አላህ እሱ ብቻ ነው የፈለገውን የሚያከብረው የፈለገውን የሚያደህየው። ይሄ ደግሞ ግልጽ የሆነ ነገር ነው። ሁላችንም እያንዳንዳችን በተጨባጭ በህይወታችን ላይ የሚያጋጥመን ነገር ማለት ነው። በዚህ ምድር ላይ ሀብታም ለመሆን የማይመኝ ሰው ብንፈልግ ለውርርድ አናገኝም። በሙሉ ሀብታም መሆን ይፈልጋል ሰው የተባለው ሁሉ ይጥራልም፣ ግን ስለተመኘ ስለጣረ ሀብታም አይሆንም። እንግዲህ አላህ ሀብታም ሁን ያለው ሀብታም ይሆናል ማለት። ወአቅና ማለት ወአፍቀረ ማለት የፈለገውን ደግሞ ያደህየዋል። የሚደህየው ሰው ሰነፍ ሰነፉ ብቻ ነው፣ ጉልበት የሌለው ብቻ ነው። ስንት ጅብ የመሰለ ጉልበት ያለው ጠብደል ሁሉ ደሃ ሆኖ ታገኘዋለህ። የኔ ቢጤ ምስኪኑ ሰውዬ ደግሞ ልሙስሙስ ያለው ሀብታም ሆኖ ታገኘዋለህ። ይሄ በአላህ እጅ መሆኑን ነው የሚያሳይ ማለት ነው። እና እንግዲህ ድህነትን የሚመኝ ሰው
እኔ ድሃ መሆን እፈልጋለሁ የሚል ሰው በዓለም ፈልጉ ቢባል አታገኝም። አይፈልግም ድህነትን ማንም ሰው። ሀብታምነትን የሚጠላ ሰው የለም። በምኞትና በጥረት በሰው ምርጫ ቢሆን ኑሮ ሁሉም ሀብታም መሆን ነበር። ግን ይህንን መስራት የሚችለው አላህ እንጂ ሰው አለመሆኑን ሲያረጋግጥበት በተግባር እንደውም በዓለም ላይ በዝቶና ጎልቶ የሚታየው የድሃው ቁጥር ነው፣ የሀብታሙ ሳይሆን ማለት ነው። ታዲያ በሰው እንደተመኘ ቢሆንማ ኑሮ ወአለይሰ ሊልኢንሳኒ ኢላ ማ ሰዓ እንዳለውና ተመኒ ቢሆን ኑሮ በምኞትማ ቢሆን ሁሉም ሀብታም መሆን ነበር የሚመኘው፣ ሁሉም ደግሞ ድህነት ይጠላ ነበር አይደለም እንዴ? ስለዚህ ጉዳዩ እናንተ እንዳላችሁት አለመሆኑን ይሄ ያረጋግጥባችኋል በላቸው ነው። ወአነሁ ሁወ ረቡ ሽዕራ፣ አላህ ማለት ደግሞ የሽዕራ ፈጣሪና ጌታ ነው በላቸው ይላል። ሽዕራ ማለት ደግሞ በጊዜው የነበሩት ሙሽሪኩል አረቦች ከሚገዟቸው ጣዖቶች አንዱ ነው፣ ኮከብ ነው። እና በሰማይ ላይ ያለ ኮከብ ደማቅ ኮከብ ነው። እሱን የሚያመልኩ ነበሩ። እዚሁ መካ አካባቢ ከነበሩት ብሔር ብሔረሰቦች የተለያየ ጣዖት ነበራቸው። አንደኛው ብሔረሰብ ይህን ኮከብ ያመልክ ነበረ ይባላል። እና هو رب معبودهم وكانت خزاعة تعبدها፣ ሁዛዓ የሚባለው በኒ ሁዛዓ የሚባለው ብሔረሰብ የሚያመልከው ኮከብ ነበረ። እና ሁዛዓ የምታመልከውም ኮከብ ሽዕራም ከፍጡሮች አንዱ ነው። የታገኘው ብለው ይደናቆራሉ እንጂ እሱም አንድ ፍጡር ነው እንጂ ሌላ ነገር አይደለም በላቸው ነው የሚለው። ወአነሁ አህለከ ዓድን الأولى፣ አላህ ደግሞ Subhanahu Wa Ta'ala ዓድል ኡላ የሚባሉትን ታዋቂና ገናና የነበሩትን ህዝቦች በአመጻቸው ሰበብ ዲባቅ መጥቷቸዋል፣ አጥፍቷቸዋል በላቸው ይላል። ወደ ታሪክ ሊመልሳቸው ነው። እንግዲህ እንደዚህ የተውሂድን ጉዳይ ደጋግሜ እየነገርኩና እያስተማርኩኝ አንቀበልምና አንከተልም ያሉ ዘራቃዎች ነበሩት። አሁን ቀደም እንደናንተ አድ የሚባሉ እና እነዛ አድል ኡላ በዚህ በየመን ሀገር ነበሩ፣ አህቃፍ የሚባለው ክልል በዚህ በሐድረመውት ዙሪያ። እነዛን ይህንን ጥሪዬን ባለመቀበላቸው በንፋስ በአውሎ ንፋስ ጠራርጌ ደብዛቸውን አጥፍቻቸዋለሁኝ። አሁንም እናንተ የነሱን ስህተት የምትደግሙ ከሆነ የነሱን ጥዋ ነው የምትጎነጩት በላቸው ይላል። ወሰሙድ ሰሙዶችንም እንደዚሁ አንበርክኬያቸዋለሁ፣ አጥፍቻቸዋለሁ። ፈማ አብቃ በሰሙዶች ላይ የተላከው መቅሰፍታዊ እርምጃ ከነሱ ዘር አንድ እንኳን ወሬ ነጋሪ አላስተረፈም በላቸው። ያው በመላእክታ ጩኸትና በመሬት መንቀጥቀጥ ደብዛቸውን አጠፋቸው። በዚህ በኡርዱንና በሱሪያ አካባቢ የሚኖሩ ህዝቦች ነበሩ። እነዛ ሁሉ ታዲያ ለምን ጠፉ? ተውሂድን አንቀበልም ሽርክን አንለቅም ብለው ነው። ታዲያ እናንተም ያንን ስህተት የምትደግሙ ከሆነ ምንድነው የሚጠብቃችሁ በላቸው ማለት ነው። ወቀውመ ኑህ ሚን ቀብሉ፣ ከዛም በፊት ደግሞ ተነ አዲም ተነ ሰሙድም ቀደም ብሎ ወደ ኋላ ብንመለስ ደግሞ የነብዩላህ ኑህን ሰዎችንም እንደዛው አጥፍተናቸዋል። ኑህን አንቀበልምና አንከተልም በማለታቸው ማዕበል በመሬት ላይ አጥለቅልቀን ደብዛቸውን አጥፍተናል። ለምን? ኢነሁም ካኑ ሁም አዝለመ ወአጥጋ፣ እነዚያ ሰዎች በጊዜው በጣም አይከፉ የከፉ ግፈኞችና ጠማማዎች አምባገነኖች ነበሩ። ማን አለብን ባዎች እና ነብዩላህ ኑህን እየከበቡ እየቀጠቀጡ እንደቆረቆንዳ ትንፋሻቸውን እያዳመጡ ገለነዋል እያሉ ይሄዱ ነበር። እንደዛ በማድረጋቸው ሰበብ እነሱንም ደብዛቸውን አጥፍቻቸዋለሁ ይበላቸው ይላል። ወልሙዕተፊከተ አህዋ፣ ተገልባጯንም ከተማ ያ ድባቅ መጥቷታል በተመሳሳይ መልኩ። ይሄ ደግሞ የነብዩላህ ሉጥ ከተማ ነው። ሙት ባህር የሚባለው በኡርዱን ጎን የሚገኘው እዛ የነበሩት ህዝቦች ነብዩላህ ሉጥ ተልከው እሳቸውን አንቀበልምና አንከተልም ከማለታቸውም በተጨማሪ እንዲያውም አንተ በጥባጭ ነህ ብለው እሳቸውን ሊያጠፉ ቆርጠው ሲነሱ ጊዜ አላህ መላእክታውን ልኮ ልክ ከተማውን እንዳለ እንደ ዳቦ አንስቶ ሰማይ አጠገብ አድርሶ ደፋባቸው በላያቸው ላይ ማለት ነው። ይህን ሁሉ አድርጌያለሁ። ይሄ በየጎረቤት ሀገራቸው በሰሜኑም በደቡብም በምስራቁም ያሉ ኩታገጠም ሀገሮች ናቸው። የእነዚህን ሁሉ ታሪክ አትርሱ። እነዚህን ሁሉ እንዳርጌ የጨፈጨፍኳቸው ተውሂድን ባለመቀበላቸውና ሽርክን ባለመልቀቃቸው መሆኑን ረሳችሁ እንደበላቸው ይላል። ፈገሻ ማገሻ እና ያቺ የሉጥን ከተማ አንስቼ ወደ ላይ በምደፋት ጊዜ የሸፈነው መከራ ሸፈናት። እንደው የሆነ ሆነ ዝም ነው እንዲህ ነው ተብሎ ለመገለጥ የሚያስቸግር ነው። ቀብር አያሻሽ እንዳለ አንስቶ ሲል በላዩ ላይ እንግዲህ ከሰማይ ወርዶ ያ በሚጠልቅበት ጊዜ መሬቱን ሰርጉዶ ወደ ምድር ገባና ከላዩ ላይ እንደገና ጥቁር ባህር ተፈጠረና ይኸው እስከዚሁም ድረስ ሙት ባህር እየተባለ ሽታው መልኩ ከዓለም ውሃ የተለየ ጉሩም ነገር ቱሪስቶች የሚጎበኙት ሆነ ማለት።
سبحان الله.
ይህንን እያያችሁ እንዴት አሁንም ደግሞ ያንን አይነት ስህተት ትደግማላችሁ በላቸው ይላል። فبأي آلاء ربك تتمارى ታዲያ ከጌታ ጸጋዎችና ውለታዎች በየትኛው ነው የምትከራከረውና የምትጠራጠረው የሰው ልጅ? አላህ Subhanahu Wa Ta'ala እንግዲህ አይን ሰጥቶ ጆሮ ሰጥቶ ልብ የምታስብበት ሰጥቶ ነብይ ልኮልህ ኪታብ አውርዶልህ ታሪክን እያስገነዘበ ሁሉም ነገር እያብራራና እየነገረ እያስተማረ ይህን ሁሉ ጸጋና ውለታ ጆሮ ዳባ ልበስ ብለህ ወደ ጎን ትተህ ወደ የት ለመሄድና ምን ለማድረግ ነው ለመሆኑ የምታስበው በለው እስኪ ይላል። እና እንግዲህ በእነዚህ ባጭር ባጭር አንቀጾች የተጠቀሱት የነብያትና የህዝቦች ታሪክ እናንተ ልብ እንድትገዙ ተብሎ የተጠቀሱ ሲሆኑ هذا نذير من النذر الأولى ይህም ለእናንተ በጊዜው የተላከውና የተመረጠው ከነዛ ከቀድሞዎቹ አስጠንቃቂዎች አይነት ነው። ሙሐመድ አለይሂ ሰላቱ ወሰላም ያው የነ ኑህና የነ ኢብራሂም የነ ሉጥ የነ ሁድና የነ ሳሊህ አባል ነው ማለት ነው። አልአንቢያው አብናው አላቲ ዲኑሁም ዋሂድ እንደተባለው ያው ጊዜው ነው እንጂ የለያያቸው አላማቸው አንድ ነው። ሁላቸውም ላ ኢላሃ ኢለላህ ነበር የሚያራምዱት ማለት ነው። ስለዚህ ነብይ እነዛን የቀደምት ነብያቶችን እንግዲህ ያስተባበለውና የተተናኮለው በተለያየ አደጋ እዚሁ ዱንያ ላይ ዲባቅ መመታቱና ዘሩ መጥፋቱ ሲታወቅ ይህም ደግሞ የነዛ ቢጤ ነው አሁን የተላከው ያውም አለቃቸው የሚበልጠው። ይህንን የካደና ያስተባበለ ደግሞ የተመሳሳይ ድል እንደሚያጋጥመው አያጠራጥርም ማለት ነው። አዚፈት አዚፋ። ለማንኛውም የዱንያ ውስጥ እርምጃ እንደምንም ይታለፋል፣ ግን ያቺ አሳረኛ ቀን እየተቃረበች ነው በላቸው ይላል። ያቺ አሳረኛ ቀን የሚላት የቂያማ ቀን ነው። ዱንያስ መቼም የፈለገው ማዕበል ይምጣ ንፋስም ይጥረግህ ምንም ይበላ አንድ ቀን መሞት ስለማይቀር በሁሉም ያው የማይቀር ነገር ነው ማለት ነው፣ በትግልም በተናጠልም ቢሆን። ግን ዋናው ደግሞ ከዚህ ሁሉ በላይ የሚያሳስበው ያቺ መከረኛና አሳረኛ ቂያማ የምትባለው ቀጠሮ አለች አይደለም? እሷ ደግሞ በአሁኑ ጊዜ ከየትኛውም የበለጠ እየተቃረበች ነው በላቸው ይላል። በሚቀጥለው ሱራ እንደሚገልጸው ተረበታ እንደሚ እና ቀሩበት القيامة ማለት ነው። አዚፈት አዚፋ ማለት ለይሰ ለሃ ሚን ዱኒላሂ ካሽፋ። ያቺ ቂያማ ቀን የተባለች አሳረኛ ዕለት በምትደርስና በምትከሰት ጊዜ ከአላህ ሌላ የሷን መከራ የሚገልጠውና የሚያቃልለው ምንም ኃይል የለም። ዛሬ እንደምትሉት እንደው የተለያዩ ኃይሎች ጣዖታቶች ተረባርበው ቂያማ ቀንን የሚያቃልሏትና የሚያስወግዷት እንዳይመስሏችሁ። እሷ ከመጣ ያው ሁሉንም ነገር አመር ነው የምታደርገው እንጂ እንዲህ በቀላሉ የምትከሽፍ ነገር አይደለች የምትወገድና ወይም የምትቃለል ማለት ነው። አፈሚን هذا الحديث تعجبون እና ይህንን የመሰለ የአላህን መመሪያ እናንተ እንዲሁ መደነቂያና መሳለቂያ አደረጋችሁት አይደለም ሙሽሪክ العرب በላቸው ይላል። እና ሐዲስ هذا الحديث የሚለው هذا الكتاب المقدس ቁርአን ማለት ነው። ይኸው በየአዲሱ በየዕለቱ በቁርአን በነብዩ ላይ ስለሚወርድ ሐዲስ ይለዋል። እና ይህን በየዕለቱ ከጌታችሁ የሚላክላችሁን ኑር የሆነ መለኮታዊ መመሪያ እናንተ እንደ ቀላል ነገር መሳቂያና መቃለጃ መገራሚያና መዘባበቻ አደረጋችሁት አይደለም። ወተضحኩን በእኔ መልእክትና መልእክተኛ ትስቃላችሁ አይደለም። ወላ ተብኩን አታለቅሱምና ወአንቱም ሳሚዱን እናንተ የዘነጋችሁ ሁናችሁ እንዲሁ ዝም ብላችሁ በስህተትና በዝንጋቴ ተዘፍቃችሁ መቼ ነው ከቶ ተንቅልፋችሁ የምትነቁት? ፈስጁዱ ሊላሂ ወዕቡዱ እና ልብ ግዙና ለጌታችሁ ዝቅ በሉ፣ ተዋረዱ፣ ተገዙ፣ ይልቁንስ የትዕቢት አያዋጣችሁም በላቸው ይላል። እና ይህንን ሱራ በሚያነቡ ጊዜ ነቢያችን አለይሂ ሰላቱ ወሰላም ባጋጣሚ ሙሽሪኩል አረብ ታላላቅ መሳፍንቶችና መኳንንቶች የሀገር መሪዎችና የጎሳ አለቃዎች ነበሩ በወቅቱ ይባላል። እና ይህንን ቃል ተናገሩና ወዲያውኑ እሳቸው አላሁ አክበር ብለው ስጁድ በሚወርዱበት ጊዜ ወዲያውኑ መቅሰፍቱ መጥቶ ጭጭ ያደርገናል ብለው በመፍራት እና አቡጀህል እና ዑትባ እና ሸይባ ሳይቀሩ አብረው ስጁድ አደረጉ ይባላል ደንግጠው። እና ያን ስጁድ በሚያደርጉበት ጊዜ አንድ ጠማማ ሽማግሌ ነበረ፣ ትዕቢቱ በጣም የባሰበት እና መቼም መሬት ግንባሩን ያልፈገፈገ ሰው አይድንም ነው የምትሉት።
የሚፈለገው አፈር ግንባሩን ማስነካት ከሆነ እኔ ወገቤ ስለማይገዛኝ አለና አፈሩን ዘገና አድርጎ ግንባሩ ላይ እንደዛ አሸው ይባላል ሲሳለቅ። እና የበድር ዕለት ታረደ በጨረታ ሰውዬ። እና የዛ ጊዜ እንግዲህ ደንግጠው እኛ ሙስሊሞቹ ረግ ብለው ሲወርዱ እኛ ወደ ኋላ የቀረን እንደሆነ እዛው ያደርቀናል ብለው ስጅድ አደረጉ ይባላል። ከድንጋጤ ብዛት የተነሳ ግን አላመኑ። ይኸው የዚህን ያህል ሆዳቸው ያውቃል። እንግዲህ ውሸት ነው ቢሉ ኑሮ እንደሚሉት ለምን ስጅድ ያደርጉ ነበር? ግን ወዳውኑ እንግዲህ መቅሰፍቱ እንዳይበላቸው ስጅድ አደረጉ። ትንሽ ቆይተው እንደገና ማስተባበላቸውን ቀጠሉ ማለት ነው።